አባ ተስፋ ስላሴ ነው የሚባለው። በተለያዩ ገዳማት ነው ያደግኩት። የተለያየ ቋንቋ የተለያየም የጥንት ቋንቋዎች የተማርኩት በገዳም ነው። በገዳም የሚሰጠው በተለይ ለተወሰኑ ሰዎች የተለየ ትምህርት አለ እና በሚስጥር ሰውየው ይጠናና ገና በሕፃንነቱ የተለያየ ትምህርት ይሰጠዋል እና የኢትዮጵያንም ታሪክ ከመጀመሪያው እስከ መጨረሻው ድረስ ይሰጠዋል። የተለያዩ ቋንቋዎችም ይሰጡታል። በዚያ መሰረት ነው እንግዲህ ከዚያ አድጌ ያው በእግዚአብሔር ፈቃድ ከነበርኩበት ገዳም ዋልድባ ከሚባለው ገዳም ወደ አዲስ አበባ መጣሁ። ቀደም ሲል በሕፃንነት ያው በተለያየ ትምህርት ቤት አለ ማለት ነው። በተለያየ ክፍለ ሀገር፣ በሰሜኑ ክፍለ ሀገራት በሙሉ በተለያየ ክፍለ ሀገራት እየተዘዋወርን ነው ትምህርታችን እንደሌላው እንደ እስካሁን እንደነበረው ስርዓት የምንማረው። ከዚያ ወዲያ ገዳም ገብቼ በገዳምም ብዙ ዘመን ከቆየሁ በኋላ የእግዚአብሔር ፈቃዱ ሆኖ ወደ አዲስ አበባ በ56 ዓመተ ምህረት አዲስ አበባ መጣሁ። እንደገና በ56 መጨረሻ ወደ ሐረር ተላኩ ለትምህርት። እዚያም አስተማሪ ነበርኩኝ፣ በየቦታው እየተዘዋወርኩ ማለት ነው። ራሴም እየተማርኩኝ በዚያ ነው የጨረስኩት ሁለተኛ ደረጃ ትምህርት ቤት። ከዚያ በኋላ ወደ አውሮፓ ተላኩኝ። አውሮፓ መጀመሪያ የተላኩት ወደ ግሪክ ነበረ። ግሪክ 6 ወር ከተቀመጥኩ በኋላ ሌላ ትምህርት እንዳጠና የታዘዘኝ ከዚህ ስለነበር የታዘዝኩት ትምህርት እንደገና 6 ወር ፈጀብኝ። አንድ አመት ጨረስኩ ማለት ነው በግሪክ። ከዚያ በኋላ በዚያ ግሪክ ሀገር የነበረው ፕሬዚዳንት ከዚህ የተላኩበት ቶሎ እንድመለስ ነበረ። እስከ 6 ወር ቆይቼ እንድመለስ ነበረ። እስከ አንድ አመት የሚያቆየኝ የግሪክ የቆጵሮሱ ፕሬዚዳንት አቡነ መቃሪዎስ የሚባሉት ናቸው። ይህንን ሁኔታ በመረዳት አይሆንም፣ አንተ በቀላሉ መሄድ የለብህም እና መቀጠል አለብህ ስላሉኝ ግዴታ መቀጠል ስላለ ከዚህ ካለው ባለስልጣን ተነጋግረው አንድ አመት ከቆየሁ በኋላ አሁንም በአንድ አመት መሄድ ስለሌለብኝ እንደገና ወደ ሀገር መመለስ ስለሌለብኝ በእሳቸው ፈቃድ አቴን ዩኒቨርሲቲ ገብቼ በዚያ ትምህርት እንድቀጥል ተደረገ። በአቴን ዩኒቨርሲቲ ያጠናሁት ለኢትዮጵያዊ በውጭ ሀገር ቴዎሎጂ ትምህርት አለኝ ማለት እንደ ውርደት እንደ ቀላል ነገር ነው የሚቆጠረው። ምክንያቱም በቴዎሎጂ በኩል እኛ የደረስንበትን ገና አልደረሱበትም፣ እነሱ ገና ጨርሶ አልታሰበም። አብዛኛውም ከኛ ቋንቋ እየተተረጎመ በተለያየ ቋንቋ እየሆነ ነው እንትን የሚሉት እና በቴዎሎጂ ማስትሬት እንደገና በፍልስፍናም በኩል ጨርሶ ገና በሐሳባቸውም የሌለ ፍልስፍና ነው ያለን እኛ ገና ጨርሶ በእነሱ ሐሳብ ያልታሰበ ገና ያላዩትን በአይምሯቸውም የሌለ ነገር ነው ያለው። በፍልስፍናም ማስትሬት ነው ያለኝ። እንደገና እዛው ዩኒቨርሲቲ በ political science ዲግሪ ያለኝ። እንደገና ከዚያ በኋላ ለ research ለጥናት ለምርምር ወደ ጣሊያን ሄጄ 3 ዓመት ከ7 ወር ጣሊያን ሀገር research ጥናት የተለያዩ መጻሕፍቶችን ወደ 7,000 የሚሆኑ bibliography ወይም ማስረጃዎችን ሰበሰብኩኝ። ከዚያ በኋላ እዚያም በ history of art ዲፕሎማ አለኝ። በዶክትሬትም በ iconography ስለ ስዕል አሳሳል እንዴት እንደመጣ ሰጥቼ እስካሁን መልስ አላገኘም። በምህጻረ ቃል እንደዚህ ሲሆን እንደገና በእግዚአብሔር ፈቃድ ወደ እናት ሀገሬ በ72 ዓመተ ምህረት እንደ ኢትዮጵያውያን አቆጣጠር ነው የመጣሁኝ። ከዚያ ሰዓት ጀምሮ እንደገና በ73 ዓመተ ምህረት እንደ ኢትዮጵያውያን አቆጣጠር ይህንን ቤተ መጻሕፍት ማሰባሰብ ጀመርኩኝ። አሁን እንግዲህ ተነስቼ ማስረዳት እንድችል ነው እንግዲህ እንትን ይሆንልሃል። ነገር ግን የእግዚአብሔር ኃይል ነው። የእግዚአብሔር ኃይል በእኔ ስላለ እንዲሰበሰቡ በቁ እነኚህ መጻሕፍቶች። ከነኚህ መጻሕፍት በስተቀር እነኚህ የምታዩዋቸው የተጠረዙ በሙሉ 10,000 ከምናምን ናቸው። 10,000 ከምናምኑ በሙሉ ከዚህ ያሉ ከምናምን ማለት ከተወሰነ ቁጥር ማለት ነው። ምናምን ባሉ ሳይሆን በጣም ላለማጋነን ፈልጌ ነው። እና 10,000 ከምናምኑ የተገዙት መርካቶ ነው። የመርካቶ ጉራጌዎች በሃይማኖት እንኳን አንገናኝም። እኔ ካላየሁት ለባዕድ አይሸጡም። ለባዕድ 300 ብር የሚሉት ለኔ በ150 በ200 ብር የሚጠቅመኝ ከሆነ ወዲያውኑ ያለምንም ቅድመ ሁኔታ ያለምንም ፊርማ ይዤው እመጣለሁ። የማይሆነኝ ከሆነ ደግሞ ሽጡት እላቸዋለሁ። ለምሳሌ ያልተከፈለባቸው መጻሕፍቶች እነኚህ ናቸው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19። ይህንንም አልቆጥረውም። ግማሽ ስለ እስራኤል ግማሽ ስለ ኢትዮጵያ ስለሆነ ነው። ይህንንም አልቆጥረውም። ግማሽ ስለ አፍሪካ ግማሽ ስለ ኢትዮጵያ ስለሆነ ነው። የምቆጥራቸው መጽሐፍቶች በሙሉ ስለ ኢትዮጵያ የሚናገር ነው። 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25፣ 26፣ 27፣ 28፣ 29፣ 30፣ 31፣ 32፣ 33፣ 34፣ 35፣ 36፣ 37፣ 38፣ 39፣ 40፣ 41። እነኚህ ገና ያልተከፈለባቸው ናቸው። በየወሩ ከደሞዜ እየተቀነሰ የሚከፈሉ ናቸው ማለት ነው። እና የ4 ዓመት ናቸው። ገና ሳገኝ እግዚአብሔር ስላስገደዳቸው ልጆቹ ድሆች ናቸው። ያውም በእስልምና ሃይማኖት ተከታዮች ናቸው አብዛኞቹ። አባታችን ሲያገኙ ይከፍሉናል ነው፣ ሲያገኙ ይሰጡናል ስለሚሉ እኔም በጣም እጄም ስለሚያጥረኝ ብዙ document ም ያመለጠኝ መሆኑን በዚህ አጋጣሚ ለመግለጽ እፈልጋለሁ። የምታዩቸው ሁለቱም ሁለት ሁለት ናቸው። ወደ 49 ሳጥን፣ ወደ 49 ሳጥን ከተለያየ ግለሰብ ቤት አለ። ይህንንም ለማስተረፍ ለምሳሌ ወደ 29 አምባሳደሮች አይተውታል። መጽሐፍቱ በሙሉ ከዚህ የሌሉበት ምክንያት ስለ ሁለት ምክንያት ነው። አንደኛው ምክንያት ወደ 29 አምባሳደሮች ስላዩት በጣም እየጎመጁ ስለሚሄዱ እንዳያሰርቁብኝ ነው። ይህንንም መዝጊያ አንዱን ሰራተኛ ከዚህ ገዝተው ስላሰበሩብኝ ነው የታሸገው። በጣም የሚያሳዝን ነው። ግን በጣም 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 የሚያሳዝን ነው። እና በዚህ በጓዳ የገባንበት ምክንያት ይሄ ነው። እንዳያሰርቁብኝ እንዳይጠፋ ስለሆነ ነው። ሁለተኛው ምክንያት ካሜራ በመንግስት ታዞ ተቀጥቷል በሙሉ። ነገር ግን እስካሁን መጥቶ ያየ ኢትዮጵያዊ ግን ምን ያስፈልገዋል፣ በዚህ ሰውዬ ምን መጠቀም እንችላለን ያለኝ ሰው የለም። እነኚህ መጻሕፍቶች ብትንትናቸው የወጣ ነው። እኔ ነኝ ያስጠረዝኳቸው። ያመጣኋቸውም ከሮም ነው። ሮም የጥንት ሮማውያን በጥንቱ የግሪክኛ ቋንቋ ስለ ኢትዮጵያ የጻፏቸው ናቸው። የአሁኖቹ ሮማውያን እንኳንስ በባዕድ ቋንቋ ስለ ባዕድ ሀገር ታሪክ ሊጽፉ ቀርቶ በራሳቸው ቋንቋ ስለ ራሳቸው መጻፍ ያዳግታቸዋል ማለት ነው። እንደኛ ያዳግታቸዋል እንደኛ መጽሐፍ። ለምሳሌ አሁን ይሄ መጽሐፍ ያስጠረዝኩት እኔ ነኝ። ተስፋ ስላሴ ሞገስ ይላል በምህጻረ ቃል ላይ እኔ ኢትዮጵያ በሙሉ ተስፋ ስላሴ ሞገስ ኢትዮጵያ ነው የሚለው። የሀገሪቷ ስም ሲያስታውስ ይኖራል። ከ3000 ከክርስቶስ ልደት በፊት ከዋናው ጽሁፍ ነው ወደ monotype የተለወጠ ነው። ከእጅ ጽሁፉ ማለት ነው። ከፍተኛ ምስጢር ያለው ነው። ገና ይተረጎማል። ቋንቋው ለጀርመናውያን ነው። ጀርመኖች በጣም ነው የሚችሉት ቋንቋ። እኔም በመጠኑ እንደ ጀርመኖችም ባይሆን በጣም እችላለሁ። ራሴን ማጋነን እንዳይሆንብኝ ብዬ ነው። እና ገና document ነው ማለት ነው። ውጭ ሀገር እነኚህ እርዳታ ጠይቄ ነው የገዛኋቸው። 10,900 document አለኝ ስለ ኢትዮጵያ ማለት ነው። ውጭ ሀገር ገና በአደራ ስም ነው። 10,900 document ማለት ብዙ ነው። እና በእንዲህ አይነት ይሄ ለምሳሌ አይገናኙም በሙሉ ሁለት ሁለት መጽሐፍ መግዛት አልችልም ከአንድ አንድ መጽሐፍ በስተቀር አቅሜ ስለማይፈቅድ ነው። እና በሙሉ እነኚህ የተገዙት፣ ሌሎቹ ግን በሙሉ መርካቶ ናቸው። ስለ ኢትዮጵያ የማይናገረው መጽሐፍ እኔ እጅ አይኖርም። የማይናገረው መጽሐፍ ለምሳሌ ሰው ነኝና እኔ ባልፍ ከዚህ ዓለም በሞት ማለት ነው ከፍተኛ ጉዳት ነው ለዓለም። ምን አይነት ጉረኛ መነኩሴ ነው፣ ሳይንቲስት አይደለ፣ እንዴት ይሄ ሰውዬ ቢያልፍ ለዓለም ጉዳት ነው ይላል ትሉ ይሆናል። ከፍተኛ ምስጢር ያለው እኔ እጅ ነው። ያ ያሳደገኝ ሰውዬ ነፍሱን አይማረም፣ ይቅርታ፣ ከፍተኛ ኃላፊነት ስለሰጠኝ ማለት ነው። የሚረከብ ሰው በሌለበት ሰዓት ሲሆን አለማወቅ ጽድቅ ነው ነው የኔ አርዕስት። ማወቅ ኩነኔ ሲሆን አለማወቅ ጽድቅ ነው በሚለው ርዕስ ተዘርዝሯል።
እንደገና ማወቅ የመኖር እንቅፋት ነው በሚል ርዕስ ደግሞ ተገልጿል። ማወቅ የመኖር እንቅፋት ነው። አሁን በተለይም በሶስተኛው ዓለም ማለት ነው። በተለይም በሶስተኛው ዓለም ለምሳሌ የግብጽ ሐውልቶች 700 ሐውልት ከነ ቤተ መንግስቱ አንድ ትልቅ ከተማ ነው ማለት ነው። ከግብጽ በፊት ነው ማለት ነው። ግብጽ የሚገኘው ሁሉ ሁለተኛ ነው። 700 ሐውልት ያለው ኢትዮጵያ ውስጥ ነው ከነ ቤተ መንግስቱ። ያ ተቀብሯል፣ አስቀብረውታል ኢትዮጵያውያን። እንደገና የአክሱም ሐውልት 400 ሐውልት ያለው ከሌላ ቦታ ነው እዚሁ ማለት ነው። 400 ሐውልት ከነ ቤተ መንግስቱ አንድ ከተማ ነው ማለት ነው። እንደገና 200 ሐውልት ያለው ከሌላ ቦታ ነው የአክሱም፣ ያም አንድ ትልቅ ከተማ ነው ማለት ነው። አክሱም የምንለው የመጨረሻው ሶስተኛው ነው ማለት ነው። አክሱም የመጨረሻው ሶስተኛው ነው የአክሱም ለምሳሌ። እንደገና የላሊበላ ህንጻ ዋናው ወደ ክርስቲያንነት ከመለወጡ በፊት ያለው ዋናው ከሌላ ቦታ ነው። ያ ሁሉ ኢትዮጵያውያን አስቀብረውታል። ለምሳሌ በ1900 ከክርስቶስ ልደት በፊት አሃመነስ የተባለ ኢትዮጵያዊ 16 ፕላኔቶች ከነስሙ ነው። አሃመነስ የተባለ ኢትዮጵያዊ 16 ፕላኔቶች መኖራቸው የተናገረ እሱ ነው። 16። እኔም ስማር እናንተም ስትማሩ 9 ፕላኔቶች ነበሩ። አሁን 12 ፕላኔቶች ደርሰዋል። በእያንዳንዱ ፕላኔት በስንት ምህዋር እንደሚዞርና ስንት ዘመን እንደሚፈጅበት ሁሉ ጽፏል ሰውየው። እያንዳንዱ ፕላኔት በስንት ምህዋር እንደሚዞርና ስንት ጊዜ እንደሚፈጅበት ጽፏል። አሃመኔት የተባለ ኢትዮጵያዊ በ1900 ከክርስቶስ ልደት በፊት ማለት ነው። እና በእያንዳንዱ ፕላኔት ምን አይነት ፍጥረታት እንደሚኖሩ፣ ምን አይነት ፍጥረታት አሉ የጻፈ እሱ ነው። በእነኛ ፍጥረታት አማካይነት የሚስሙበት ቃላት አላቸው። በእነኛ ፍጥረታት አማካይነት ነው ያ ሁሉ ህንጻ የተሰራው እንጂ በሰው እጅ አይደለም የተሰራው። ለምሳሌ ግብፃውያን ማለት ሀገሩ ምስር ነው የሚባለው። ምስር ሳይሆን ምስር። እቺ በዓለም ተወዳጅ የሆነችው እህል ምስር ለመጀመሪያ ጊዜ ኢትዮጵያውያን ያበቀሉበት ሀገር ነው። ሀገሩ ለመጀመሪያ ጊዜ ኢትዮጵያውያን ያበቀሉበት ሀገር ነው። ለምሳሌ እኛ ኢትዮጵያውያን አፍሪካውያን አይደለንም። አፍሪካ ተብሎ የተሰየመው ሀገሩ አሁን በቅርብ ጊዜ ነው። ለምን? በቅርጽም በይዘትም በቆዳም አፍሪካውያንን አንመስልም፣ አረቦችም አይደለንም። በቅርጽም በይዘትም በቆዳም አንመስልም። የመካከለኛው ምስራቅ የሩቅ ምስራቅ ሰዎችም አይደለንም። በይዘትም በቅርጽም በቆዳም ጨርሶ አንመስልም። ነጮችም አይደለንም። በይዘትም በቅርጽም በቆዳም አንመስልም። ታዲያ ምንድነን የተባለ እንደሆነ የተለየ ቆዳ የተለየ ቅርጽ ያላቸው በእያንዳንዱ ቤተሰብ ሶስት አይነት ቀለም የሚገኝባቸው የሰው ዘር ምንጮች አበባ መልኮች የምንባለው እኛው ነን። አበባ መልኮች የምንባለው እኛው ኢትዮጵያውያን ነን። ለምሳሌ ነገድ የሚባልም በኢትዮጵያ ውስጥ የለም። ብሔረሰብ የሚባልም የለም። የብሔረሰቦች ኢንስቲትዩት ሲቋቋም 78 ገጽ ተቃውሞ ጽፌያለሁ። 78 ገጽ ብሔረሰብ የሌለ ብሔረሰብ ነው። ብሔረሰብ በቋንቋ ነው እንጂ የምንለያየው ከጊዜ ብዛት ብሔረሰብ የለም። ለምሳሌ ከትግራዩ እንጀምር። የኢትዮጵያዊ መለያው ሶስት አይነት መልክ ነው፣ ብሎም አራተኛ አለ። ሙሉ ቀይ አለ። አሁን ለምሳሌ እዚህ እንኳን አበባ መልክ ነው ያለነው። ሙሉ ቀይ አለ፣ የቀይ ዳማ አለ፣ የጥቁር ዳማ አለ። ብሎም ኢትዮጵያዊነት ቅርጹ ሳይለውጥ ሙሉ ጥቁር ይገኛል። አራተኛ። ይህ ለኢትዮጵያዊ ብቻ የተሰጠ ነው። ለምሳሌ አፍሪካ ብንሄድ ቅርጻቸው ከሚለያይ በስተቀር ጥቁሮች ናቸው። ክልስ ከሆነ ክልስ መሆኑ ይታወቃል። አረብ ሀገር ብንሄድ ቅርጻቸው ከሚለያይ በስተቀር ቀያዮች ናቸው። ክልስ ከሆነ ክልስ መሆኑ ይታወቃል። ነጭም ነጭ ብቻ ነው፣ ቢጫም ቢጫ ብቻ ነው። እንደ ኢትዮጵያዊ የአንድ አባት የአንድ እናት ሆኖ አበባ መልክ ሶስት አይነት ቀለም ያለው ኢትዮጵያዊ ብቻ ነው። ይህም የኢትዮጵያዊ መለያ ነው። ለምሳሌ በትግራይ ህዝብ ብንሄድ ሶስት አይነት ቀለም አለ። በአማራው ህዝብ ብንሄድ ሶስት አይነት ቀለም አለ። በኦሮሞ ወይም በጋላ ብሔረሰብ ብንሄድ ሶስት አይነት ቀለም አለ። በአፋሩ በኤሳው ብንሄድ ሶስት አይነት ቀለም አለ። በሶማሌው ሶስት አይነት ቀለም አለ። በጉራጌው ሶስት አይነት ቀለም አለ። ለምሳሌ ጉራጌዎች ጉራ ከተባለው ከሐማሴን ነው የፈለሱ። የአንድ አባት የአንድ እናት ልጆች ናቸው። በቋንቋም በሃይማኖትም አንድ አይደሉም። ብሔረሰቦች ናቸው አይደሉም። ስለዚህ ብሔረሰብ የሚባል የለም። ኢትዮጵያዊ እርስ በርሱ ከቅርጽ ሌላ ምን ቅርጽ ይፈልጋል? ለምሳሌ አሁን በኢትዮጵያዊም ክልስ ከሆነ ከአፍሪካዊም ቢከለስ ስንተኛ ክልስነቱ እስከ ሰባተኛ ክልስ መሆኑ ይታወቃል። ከአረቡም ቢከለስ እንኳንስ አንደኛ ክልስነቱ እስከ ሰባተኛ ክልስነቱ ይታወቃል። ከነጩም ቢከለስ እንኳንስ አንደኛ ክልስነቱ እስከ ሰባተኛ ክልስነቱ ይታወቃል። ክልስ ሳይሆን የአንድ አባት የአንድ እናት መለያ ቁጥሩ የኢትዮጵያውያን ሶስት አይነት ቀለም ነው። እንኳንስ በዚች ሀገር በሌላ ሀገርም ቢሆን የአንድ አባት የአንድ እናት ሆኖ ሶስት አይነት ቀለም ከተገኘው ኢትዮጵያዊ ነው። ኢትዮጵያውያን የሁሉም ነገር ምንጮች ናቸው። ታዲያ ወደ ጥንት እንመለስና አሃመነስ የተባለ የጻፈው መጽሐፍ ተወስዷል። አንደኛው ሮም በሚስጥር ቤተ መጻሕፍት ይገኛል። ሁለተኛው እንግሊዝ በሚስጥር ቤተ መጻሕፍት ይገኛል። ሶስተኛው ፈረንሳይ በሚስጥር ቤተ መጻሕፍት ይገኛል። አራተኛው ጀርመን በሚስጥር ቤተ መጻሕፍት ይገኛል። አሜሪካንም አምስተኛው ወስደውት የኮንግረስ ቤተ መጻሕፍት በሚስጥር ላይ ይገኛል። ኢትዮጵያውያን ገና የደረሱበት ገና ዓለም አልደረሰም። ኢትዮጵያዊ ደግሞ እንደ ሌላውም ሰው ደግሞ አይደለም። ሲፈጠር ከነ ምግቡ ነው የተፈጠረው። ሲፈጠር ሌላው ከነ ምግቡ አልተፈጠረም። እንዴት አድርጎ ነው የተፈጠረው? መዝሙር 73 ላይ የተመለከትን እንደሆነ አንተ ባህርን እንዳትናወጥ አጸናሃት ይላል። ከባህርም ላይ ሁለት ዘንዶዎችን አወጣ፣ የዘንዶዎችም ራስ ቀጠቀጥክ፣ አጣፍጠህ ለኢትዮጵያውያን ምግባቸው ሰጠሃቸው ነው የተባለው። በዛ ሰዓት አረቦች ነበሩ፣ ስለ አረቦች አልተነገረም። በዛ ሰዓት እስራኤሎች ነበሩ። ይቅርታ፣ እስራኤሎች እኛ ነን። አይሁዶች ነበሩ። አይሁዶች ናቸው። እስራኤል ሶስት አይነት መልክ ያለው ነው። አሁን በኢየሩሳሌም ያሉ ሶስት አይነት መልክ ያላቸው እስራኤሎች የአይሁድ አሁን ያለው የተቋቋመ መንግስት የእስራኤል መሆኑን አይቀበሉም። የአይሁድ መንግስት ነው። አይሁድ ማለት ደግሞ የኢትዮጵያውያን መሬት ጠባቂዎች የነበሩ፣ ኢየሩሳሌም ምድረ ርስትነቱ የኢትዮጵያውያን ነው። ምድረ ርስትነት የላቸውም። በሳሌም ንጉስ፣ ሳሌም የተባለው በአይሹር አንደኛ በ3000 ከክርስቶስ በፊት ነው። አይሹር አንደኛ ለዳሪዮስ አንደኛ ለፋርስ ባቢሎን ንጉስ ይጽፋል። እና እስራኤሎች የኢትዮጵያውያን መሬት ጠባቂዎች ናቸው። ምድረ ርስት የላቸውም። ምድረ ርስትነቱ የኢትዮጵያውያን ነው እስካሁን ድረስ። አሁን ለምሳሌ ከየሀገሩ የሚሰበሰቡ በአይሁድ በእስራኤል ስም በፈላሻ ስም የሚሰበሰቡ ሰዎች አሉ። ከአረብ የሚሰበሰብ አለ፣ ከአሜሪካን የሚሰበሰብ አለ፣ ከእንግሊዝ የሚሰበሰብ አለ፣ ከጀርመን የሚመጣ አለ፣ ከራሻ የሚመጣ አለ። ኩብክ ነው የሚቀመጡት። ቀስ በቀስ ነው መሬት ገዝተው ስራ ይዘው የሚመጡት። ኢትዮጵያዊ ግን ፈላሻ ነኝ ብሎ ከሄደ መሬት ተገዝቶ ይሰጠዋል እንጂ ኩብክ ውስጥ አይቀመጥም። ምድረ ርስቱ የኢትዮጵያውያን ነው። ከቀይ ዘንዶ ላይ ተቀጥቅጦ ነጭ ጤፍ ነው የወጣው። ከቀዩም ከነጩም ዘንዶ ላይ የወጣው ቀይ ጤፍ ነው። ይህ የኢትዮጵያውያን ምግብ ነው። በዛ ሰዓት ሌላው ሀገር ስላልነበረ ስለ እነሱ ትንቢት አልተነገረም። ስለዚህ ኢትዮጵያዊ ሲፈጠር ከነ ምግቡ ነው የተፈጠረው። ስለዚህ ምርጥ ህዝብ ነው ማለት ነው። እንደ ሌላው ህዝብ አይደለም። ታዲያ ለምሳሌ የሮማውያን ይህም መጽሐፍ በሙሉ የሚናገረው ስለ ኢትዮጵያ ነው። ሁለተኛው ካምብሪጅ ነው የሚባለው፣ በእንግሊዝ ሀገር ነው የሚገኘው። History of Africa ነው። በሙሉ ይሄ በሙሉ ስለ ኢትዮጵያ ነው። ስለ ኢትዮጵያ በሙሉ በሙሉ ስለ ኢትዮጵያ የማይናገር ከሆነ አልገዛውም። ለምሳሌ ከዚህ ላይ ሉሲ ነው። ይሄ ሉሲ ይባላል ይህ መጽሐፍ በዩኒቨርሲቲም ይህ አይነት የለም። ሌላ ቁራጭ ነው ያለው ዩኒቨርሲቲ። ከዚች ተነስቼ እስከ 60 ከክርስቶስ ልደት በፊት የኢትዮጵያ ታሪክ በሃርቫርድ ዩኒቨርሲቲ ጥያቄ እየሰራሁኝ ነኝ። ለምሳሌ ሮም በ77 ዓመተ ምህረት እንደ ፈረንጆች አቆጣጠር ስለ አርኪኦሎጂ ከዚያ ገለጻ ባደረኩበት ጊዜ ዶክተር ፍትጉ ታደሰ ነው የሚባለው፣ ኢትዮጵያዊ ነው ሰውየው። አሁን ያለው መንግስት አይቀበልም። አሁን ያለው መንግስት ባለመቀበሉ ኢትዮጵያዊነቱ አይፋቅም እና ኢትዮጵያዊነቱ እሱ ወክሎኝ ነው የተናገርኩኝ። በአመቱ እንደገና በ78 ዓመተ ምህረት ወደዚህ ከመምጣቴ በፊት ሃይደልበርግ ስብሰባ ተደርጎ ነበር ስለ ታሪክ። ፈረንጆች ስለ ኢትዮጵያ ይጽፉ ይጽፉና መሀል ላይ ሲደርሱ ጥቁር ምን ታሪክ አለው? በከምቀኝነት የተነሳ ቃላት አጠረኝ፣ የቀረው የሀገሪቷ ልጆች ይሙሉት ብሎ dash ይተዋል። አንዱም ይጽፍ ይጽፍና መሀል ላይ ሲደርስ ቃላት አጠረኝ፣ የቀረው የሀገሪቷ ልጆች ይሙሉት ብሎ dash dash ይተዋል። ያ dash ማን ይሙላው ነው። በ78 ዓመተ ምህረት ሃይደልበርግ ጀርመን የተደረገው ስብሰባ ተጠርቼ ነበረ። ነገር ግን ወጪው ራሴ መቻል ስለነበረብኝ አልሄድኩም። በዚያ ስብሰባ ላይ ዶክተር እገሌ፣ ዶክተር እገሌ፣ ኢትዮጵያ ብዙ ልጆች አላት፣ አሁን እንግዲህ መሙላት ይችላሉ ዳሹ። ዶክተር እገሌ፣ ዶክተር እገሌ ተብሎ ተጠቆመ። አንዱ ግን የሃርቫርድ ዩኒቨርሲቲ የሰሚቲክ ቋንቋ ሊቅ የነበረ ሰው ነው። ከሞተ 4 ዓመት ሆኖታል። ዶክተር እገሌም እናውቀዋለን፣ ይህን መስራት አይችልም። ዶክተር እገሌም እናውቀዋለን፣ ይህን መስራት አይችልም። ይህን መስራት የሚችል ያ በጣሊያን ሀገር ስለ አርኪኦሎጂ ገለጻ ያደረገ መነኩሴ ነው ተብዬ በጽሁፍ ተጠይቄ ነው ምሰራው። አሁን የደረስኩበት ጽሁፍ የዚህኛው 12 volume ተኩል ስደርስ አይኔ ሞራ ሆነ። አይኔ ከነበረብኝ አደጋ፣ ቀደም ብሎ ከነበረብኝ አደጋ፣ ሮም ከደረሰብኝ አደጋ ላይ ተጨምሮ የወረቀቱ ኃይል 12 ተኩል ደርሻለሁ። የምጽፈውም ራሱ ከማኪና ጽሁፍ በላይ ነው። እኔ አይደለሁም፣ ግን የእግዚአብሔር ኃይል በእኔ ሆኖ በተደራቢነት አብሮኝ ስለሚሰራ ነው። አንድ ግለሰብ ይህንን መሰብሰብ አይችልም። ስለዚህ 15 volume ነው መጻፍ የነበረብኝ። አሁን ለምሳሌ ስለ ፊደላችን፣ የፊደል ኢትዮጵያውያን እንደፈጠሩት ታውቃላችሁ? አልሰማችሁ? እንግዲያው ኢትዮጵያውያን ናቸው። ለምሳሌ ሮማውያን፣ ፊኒካውያን የሚባሉት የእኛ አባቶች ስለሆኑ በላቲን ፊደል የሚጠቀሙ ሰዎች ሁሉ ለሮማውያን ግብር መገበር አለባቸው፣ ለእኛ መንበርከክ መስገድ አለባቸው ብሎ ጻፈ አንድ ሰው። ለዚያ ተቃውሞ ደግሞ አንድ ግሪካዊ በዛ ሰዓት እናንተ የት ነበራችሁ? በዛ ሰዓት አልነበራችሁም፣ የእኛ አባቶች ናቸው ብሎ ጻፈ አንዱ። ከዚያ በኋላ ደግሞ ተነስቶ ሌላ ጀርመናዊ አድለር ማይክል የሚባለው ሰውዬ ጀርመናዊ ሞቷል፣ ብዙ ዘመን ሞቷል። ለምን ትዋሻላችሁ? እናንተ አይደላችሁም፣ ኢትዮጵያውያን ናቸው። በዚያ ሰዓት እናንተ የት ነበራችሁ? ፊደሉ እንኳን modify ያልሆነ በቁሙ የኢትዮጵያውያን ነው ብሎ ነው ያስረዳው። ለምሳሌ አሁን ይሄ ረ ነው፣ L ነው በፈረንጅ ረ ነው ከነአጻጻፉ ሳይለወጥ። ይሄ ሁ ነው፣ ይሄ ር ነው፣ ይሄ ሃ ነው። በሰብአውያን ቋንቋ፣ የሰብአውያን ቋንቋ እየተጻፈ ሳባ አይደለም። አ የሚለው የድምፅ ሰጪ ተውጦ ከጊዜ በኋላ ነው ሳባ የሆነ እንጂ ሰብአውያን ነው። ሰብአ ንሕነሰ ሰብአ ኢትዮጵያ የሰዎች ቋንቋ ነው። ለምሳሌ የመን የኢትዮጵያን መሬት ነበረ፣ ባህር አልነበረም። የኢትዮጵያውያን ግዛት ነው የመን። አብዛኞቹ ሰዎች የኢትዮጵያውያን ቅርጽ እንደያዙ ናቸው። ሶስት አይነት ቀለም የሚገኝባቸዋል። በብዛት ደግሞ ከሌሎቹ ከአረቦች የተከለሱባቸው አሉ። ረህሩሃ ማለት በሰብአውያን ቋንቋ እንደ አጋጣሚ ሆኖ ከዚህ ጋር የመጀመሪያ ማለት ነው። የመጀመሪያ። እና ለምሳሌ ወደዚህ ዞራለሁ። አሁን ወደ ፊደሉ ለማስረዳት ነው። ከዚህ ትቀርጻለህ ፊደሉ ጋር ለማስረዳት ነው። ለምሳሌ አሁን ይሄ አ ነው። ታያሃል ወይስ መብራት ነው? በ ማለት ነው። ራሱ በቁሙ እዚህ ላይ አለ። በ እዚህ ላይ መሀል ተሰርቶ ነው። በ ነው። ይኸው በ ነው ራሱ አ። ይሄ መ ነው፣ C ነው፣ በእነሱ መ ነው እንዳለ ነው። እኔ አይደለሁም፣ ሰውየው እንዳስረዳው ነው። መጽሐፍቶቹ ደብቋቸዋል፣ አጥፍተዋቸዋል። በሚስጥር ቤተ መጻሕፍት ይገኛሉ። ሶስቱም ሰዎች የጻፏቸው ግን በእኔ እጅ ይገኛሉ። እዚህ ሳይሆን አስቀምጫቸዋል ውጭ ሀገር። ሶስቱም ተቃዋሚዎች የጻፏቸው። ይሄ C ነው፣ በእነሱ ር ነው። ይሄ ጋ ነው። ይህም ተለውጦ መሀል ላይ modify እየሆነ ነው። E ነው፣ ይሄ ሪ ነው። F ይሄ ነው ተከፍቶ፣ ይሄ ሪ ነው። ይሄ በቁሙ ዘ ነው። ይሄ 10 ነው የግዕዙ። ይሄ ያ ነው። ይሄ 10 ተቀጥለው ነው። L ራሱ ረ ነው። M ከጥንት አጻጻፉ ጠ ነው። ጠ ጠ small ኡ እዚህም ጠ አለ፣ ከዚህም ጠ አለ እንጂ ራሱ M ጠ ነው። ይኸው ጠ፣ ይኸው ጠ ነው በቁሙ modify ያልሆነው። N small ኡ ይኸው ብ ነው። ከላይ ከፍ አድርገውት ነው። ብ ነው small ኡ። ይሄ በቁሙ አ ነው። አ ይሄ የ ነው። Q ይሄ አ ነው። እዚህ ላይ የተቀጸለው። R ይሄ የ ነው። እዚህ ላይ የተቀጸለው። የፈረንጆች ፊደል S ብቻ ናት። ይሄ T ፐ ነው። ይሄ ሀ ግዕዝ ነው። ይሄ ሀራብ ነው። W ንጉሱ ሰ ነው የኢትዮጵያውያን። X ደግሞ የጥንት ኢትዮጵያውያን ተ ነው። ተ። ይሄ ደግሞ Z Y ሀራብ ነው። Z ጊ ነው። Modify እንኳ ያልሆነ እኛ እንደተፈጠርን ትላላችሁ። በቁሙ የኢትዮጵያውያን ነው። የኢትዮጵያውያን ጽሑፍ ከክርስቶስ ልደት በፊት 4500 የነበረ ነው። እንዴት አድርጋችሁ ነው እንደዚህ የምትሉት ነው። ስለዚህ ዲልማንን እንደምታውቁት አምናለሁ። ዲልማንን ታውቁታላችሁ። ይህ መጽሐፍ የሚናገረው መጽሐፍ የተጻፈው በሰብአውያን ቋንቋ ነው። አሁንም ያ የመጀመሪያው ሰው ተቃውሞ የሰጠ አድለር ማይክል የሚባል ዕብራዊ ነው፣ ካቶሊካዊ ነው፣ ጀርመን ነው። ከአንደኛ ዓለም ጦርነት በፊት ነው የወሰደው። አንድ ሰው አያነሳውም። በጣም ትልቅ መጽሐፍ ነው። ያ offsite አድርገውታል መጽሐፉ ቋንቋው የሚያውቅ ሰው ካለ ተብሎ ነው። አሁንም የሚያውቅ ሰው የለም። Offsite ኡ ግን 900 የአሜሪካን ዶላር ነው የገዛሁት። በእኔ እጅ ላይ አለ።
ያ የሚናገረው መጽሐፍ ነው። የት ቦታ ቅርስ እንዳለ፣ ምን አይነት ቅርስ እንደሆነ፣ የት ቦታ እንደተቀበረ፣ በስንት ጫማ አፈር እንደተቀበረ፣ እንዴት ማውጣት እንደሚቻል በዚያ መጽሐፍ ላይ ተገልጿል። ያንን ቋንቋ ለማወቅ መጥተው በዚያ ቋንቋ ፈንታ ያ ቋንቋ የሚያውቀው ሰው ስለሌለ ግዕዝ ቋንቋ ከኛ በተሻለ ማለት ነው፣ ከካህናቱ በተሻለ ግዕዝ ቋንቋ፣ የተለያየ ቋንቋ በኢትዮጵያ የሚገኙ ቋንቋዎችም በሚገባ አጥንተው ሄዱ። ለምሳሌ አሁን ይሄ ቋንቋ የተጻፈው መነሻው ግዕዝ ሲሆን በምን ይፈታል? በጥንት ላቲን። በምን ይፈታል? በጥንት ግሪክ። በምን ይፈታል? በጥንት ዕብራይስጥ። የአሁኑ ዕብራይስጥ የተደባለቀ ነው። በምን የጥንቱም ዕብራይስጥ የምናውቀው እኛ ነን፣ ኢትዮጵያውያን ናቸው የሚያውቁት፣ በሚስጥር ነው። አሁን ለምሳሌ አሁን ያለው ዕብራይስጥ ጀርመኖችና እንደው ላቲኖች ያወጡት ነው፣ የተሳሳተ ነው። ደንበኛው ዕብራይስጥ አይደለም። እና እንደገና በምን ይፈታል? በጥንት ጀርመን። እንደገና በምን ይፈታል? በጥንት Arabic ሱሪክ አይነት ነው የሚፈታው። ይህችን የሚመቸው ደረቅ ከሆነ የሚመቸው። ታዲያ ይህንን የሚያወጣ ሰው ማንም ይልቅ የለም። ይህንን ማውጣት የሚችል ማንም ሰው ማንም ሊቅ ሰው የለም። ይህንን ታዲያ ምን አይነት ሊቅ ነው ማለት ነው ሰውየው? ወደ ሉሲ እንደገና እመለሳለሁ። ወደ ሉሲ ጥናት። የሉሲ ጥናት ይሄ ነው። ማለትም ድንቅነሽ በፈረንጅኛ። አሁንም ይሄ የስለላ መጽሐፍ ነው። በቁጥር ነው የሚታወቀው የትኛው የስለላ መጽሐፍ መሆኑን የሚያውቅ ሰው ነው የሚያውቀው። ማለት ሰላይ ማለት ደግሞ ሀገር ጠባቂ፣ ለሀገር ለወገን የቆመ እንጂ ለግለሰቦች ከቆመ ሰላይ ነው፣ እውነትም ውሸታም ነው ማለት ነው። ለሀገሩ ለወገኑ ነው። የመጀመሪያው ጥናት ከዚህ አለ። አሁን ያው ወደ ፈረንጅ፣ ይቅርታ ሌላ ነው። ወደ ፈረንጅኛው መናገር ሊመጣ ነው። ወደ ፈረንጅኛው አነጋገር ልንሄድ ነው። አሁን በዩኒቨርሲቲው ይህንን ራሱ መደንትን መተንተን ነበረበት፣ አልተተነተነም። ፈረንጅኛው ይሄ ምንድን ነው የሚለው? Ethiopia yield first family of early man። እውነታ ስለሆነባቸው ነው ይህንን ቃላት ማስፈር ግዴታ የተገደዱበት ፈረንጆች። ኢትዮጵያ የመጀመሪያው ሰው የሰው ዘር ምንጭ ናት ብለናል። የመጀመሪያው ሰው መገኛ ይህንን ቃል ለማስፈር የመጀመሪያው ጥናት ይሄ ነው። ያው በዚህ መጽሐፍ የሰፈረው ይህን መጽሐፍ አስፈላጊ መጽሐፍ ነው። Book Digest ነው የሚተካው። መሳሪያዊ እንትን ያለው ይሄ ነው። እምነት ጋራ አሁን ለምሳሌ ይቺ ናት ያለችው፣ ይህችም ሳትጠፋ አትቀርም። Lucy in the sky with diamonds እና ይህንን ነው የሰየሙት እነሱ። በእኛ ደግሞ ድንቅነሽ ማለት ነው። እንደገና ዋናው ጥናት ግን ከሌላ ይመጣል። ለምሳሌ እሺ ራሱ ይሄ ነው። አሁን ለምሳሌ በወረቀት አንድ ትውልድ እንዲያሳልፍ ብዬ ነው በወረቀት የሸፈንኩት እንዳይበላሽ፣ አንድ ትውልድ እንኳን ማሳለፍ እንዲችል። እንዴት እንደምትለዋወጥ ይታያችኋል። እዚህ ለማስፈር ብዙ ገንዘብ ነው የሚፈጀው። ትለዋወጣለች። Skeleton ኗ ናት አጥንቷ የሉሲ። እና ከዚህ ላይ ደግሞ የታሪክ ስርቆት ወይም sabotage ተደርጓል። ይህንን እናንተ እዚህ ሙዚየም ነው ማለት ደግሞ የሚያሳፍር ነው። ሙዚየም አይባልም፣ በጣም አነስተኛ ነው። ይቅርታ። እና ይሄ ራሱ እዚህ ከኢትዮጵያውያን ሙዚየም በትልልቅ ተሰርቶ መኖር ነበረበት። ይህም የለም። አሁን ምንድን ነው የሚለው? Stepping out on the road to humanity, stepping out on the road to humanity። የሰው ዘር ወይም የሰው ዘር ምንጭ ወይም ራሱ ሰው ቀስ በቀስ ቀስ በቀስ ደረጃ በደረጃ ወደዚህ ዓለም መጣ፣ stepping out መጣ የሚለው ነው። የመጀመሪያው ሰው ተገኘ ለማለትም ከመሃል ሜዳ ተነስተው ሳይሆን ፈረንጆች ከዚህ ሁሉ አጥንት፣ ይህ ሁሉ አጥንት እዚህ እኛ ሙዚየም መኖር ነበረበት። በጣም የሚያሳፍር ነው። የለም። በትልቅ እንደገና አስሎም ቢሆን በስዕል በልዩ መስታወት ተደርጎ መኖር ነበረበት፣ ግን የለም። Faces from the past፣ ገጾች ካለፉት፣ living art the fossils evidence፣ በመኖር ላይ ያሉ የአጥንቶቹ መረጃ ወይም ማስረጃ ማለት ሲሆን ከዚህ ይገለጻል። ከነኚህ አጥንቶች በሙሉ ተወዳድሮ ነው እውነተኛው ሰው። ከሉሲ በፊትም የተገኙ አጥንቶች አሉ።
እውነተኛው ሰው በኢትዮጵያ ተገኘ ለማለት የቻለው ፈረንጅ ከመሀል ሜዳ ተነስቶ አይደለም። ይህንን ራሱ ይሄው ተስሎ እዚህ ኢትዮጵያ ውስጥ መኖር ነበረበት። አሁን እዚህ ላይ የታሪክ ስርቆት ወይም sabotage የተደረገው 400 million years of bipedalism ግሪክኛ ቋንቋ ነው፣ ግን እንደ አርዕስት አድርገው በዓለም ይጠቀሙበታል። 4 ሚሊዮን ዘመን የሰው ልጅ ቀስ በቀስ በእግሩ መሄድ ጀመረ ብሏል። አሁን ለምሳሌ እነሱ እንደሚያምኑት ከዝንጀሮ ተነሳ ብለው የሚያምኑ ምናልባት እነሱ ያው አሁን እንኳን የዝንጀሮ መነሳት ፈርሷል ጥናቱ በ78 ዓመተ ምህረት ሃይደልበርግ ፈርሷል ጥናቱ ከዝንጀሮ የሰው ልጅ እንዳልመጣ ፈርሷል። ሌላ ታሪክ ስላለው ጊዜ ለመቆጠብ ወደ ሌላ እንሄዳለን። አሁን ለምሳሌ ከዚህ ተነስተው እዚህ እያሻሻሉ ይመጡና ይሄ ያጣሩት ወደ ፈረንጅ ነው። መጠራት የነበረበት ወደ አሁኑ የኢትዮጵያዊ መልክ ነበር። የታሪክ sabotage ወይም የታሪክ ስርቆት ተደርጓል። አሁንም ወደ ፈረንጅ ነው ያጣሩት። ፈረንጅ ላይ ተገኝቶ ቢሆን ነበረ ወደ ፈረንጅ ማጣራት ያለባቸው። ደግሞም እናንተ ኢትዮጵያውያን ራሳችሁ በራሳችሁ ጥናቱን ያካሄዳችሁ እንደሆነ ነው ወደዚህ መሆን የሚችለው። ስለዚህ ለምሳሌ ይህም ራሱ ስለ ኢትዮጵያ ታሪክ ነው። በሙሉ ስለ ኢትዮጵያ ነው። ይሄም General History of Africa Volume 1 Methodology on African Prehistory ነው የሚለው ስምንት መጽሐፍ ነው። ሌላ እንኳን ብዙም አያስፈልገኝም። ሁለተኛው ደግሞ Volume 2 ነው፣ Ancient Civilization ነው የሚለው ጨርሶ አይገኝም። ይሄም ቢሆን ራሱ መጽሐፉ እግዚአብሔር ነው ያስገደዳቸው ሰዎቹ። ለምሳሌ ከመጨረሻው ክብር እስከ መጨረሻው ውርደት ጽፏል። እዚህ ፈረንጆች የመጨረሻው ክብር ምን ብሎ ጻፈ? እነኚህ ኢትዮጵያውያን ሰዎች አይደሉም አማልክት ናቸው ብሎ የጻፈ ሰው አለ። ሰዎች አይደሉም፣ ተቃውሞ አንዱ። አማልክትስ አይደሉም ታዲያስ መላእክት ናቸው። አሁንም ተቃውሞ አንዱ። መላእክትስ አይደሉም ታዲያስ ምርጥ የሰው ዘሮች ናቸው። ምርጥ የሰው ዘሮችም አይደሉም ታዲያስ መናፍስት ናቸው። መናፍስትም አይደሉም ታዲያስ አራዊት ናቸው። አራዊትም አይደሉም ታዲያ ከአራዊትም በታች ናቸው ብሎ ይጻፋል። ከመጨረሻው ክብር እስከ መጨረሻው ውርደት ማለት ነው። ለምሳሌ ስለ ግሪክ ራሳቸው ግሪኮችና የተወሰኑ ሰዎች ከጻፉት በስተቀር እንደ ኢትዮጵያ እንደዚህ የተለያዩ ሊቃውንቶች የጻፉለት የለም። ስለ ሮም ራሳቸው የተወሰኑ ሮማውያን፣ ስለ እንግሊዝ የተወሰኑ እንግሊዝ ከጻፉት በስተቀር እንደ ኢትዮጵያ የተለያዩ ሰዎች የጻፉለት ነገር የለም። ለምሳሌ ስለ ጥንቱ ግብጽ ወይም ምስር ኢትዮጵያ ነው። ከዚች መጽሐፍ በስተቀር Storia della Medicina ጣሊያኖች በአምስተኛው ዓመት እዚህ 5 ዓመት በዚህ በወራሪነት በነበሩበት ሰዓት ከኢትዮጵያ የሰበሰቡት መዝገበ እጽዋት ወይም የመድኃኒቶች ማስረጃ ነው። ከዚህ መጽሐፍ በስተቀር ስለ ግብጽ የሄድን እንደሆነ ከዚች ጀምሮ እስከዚች ብቻ ነው ያለችው። እነኚህ ናቸው። ስለ አሁኑ አረብ ሳይሆን ስለ ጥንቱ ግብጽ ማለት ነው። እዚችም አለች እና እችም አለች፣ ሌላ የለም ማለት ነው። ስለ ኢትዮጵያ ግን በሙሉ ከሳጥን ከተቀመጠው ጀምሮ ይሄ በሙሉ ስለ ኢትዮጵያ ነው። ከኔ እጅም ያልገባ ገና አለ። ውጭ ሀገርም የተቀመጠ መጽሐፍ አለ። ምን አይነት ሀገር ብትሆን ነው? ምን አይነት ሀገር ብትሆን ነው? በቀን አራት አየር ንብረት የሚገኝበት ሀገር በዓለም የለም። በቀን አራት አየር ንብረት እያንዳንዱ አውራጃ፣ እያንዳንዱ ክፍለ ሀገር በአውራጃ፣ በወረዳ፣ በምክትል ወረዳ ይከፋፈላል። በእያንዳንዱ ክፍለ ሀገር አራት አየር ንብረቶች አሉ። ለምሳሌ አባ ማስያስ ጣሊያናዊ ነው፣ ታውቁታላችሁ። እኛ በሚተረጎምበት ጊዜ የኔ የ35 ዓመት አሳሽነት ሚስዮን፣ የኔ የ35 ዓመት ሰባኪነት ሚስዮን ራሱ የኔ የ35 ዓመት ሰላይነት ሚስዮን በተራራማዋ ኢትዮጵያ ላይ ነው የሚለው። በተራራማዋ ኢትዮጵያ ላይ ነው የሚለው። ታዲያ እዚህ ላይ የሚለው በቁማ ምድረገነት የሆነች ሀገር የላቲን ያለ፣ የነጭ ያለ፣ የጣሊያን ያለ ምድረገነት ብለህ የምትጠባበቅባት ከመጽሐፍ ቅዱስ ያነበብከው ሀገር እኔ ያሳይሃለሁ፣ ሰማይ አይደለም መሬት ላይ ነው። የጊዮን ወይም የናይል ወንዝ የሚመነጭባት በቀን አራት አየር ንብረት የሚገኝባት ኢትዮጵያ ናት። ልጅ ተወልዶ ያለ ሕክምና፣ ያለ ተመጣጣኝ ልብስ፣ ያለ ጫማ የሚያድግባት ሀገር በቁማ ምድረገነት የሆነችዋ ኢትዮጵያ ናት። እቺ ኢትዮጵያ ላይ በአምስት አራዊቶች ተከባለች። ነጭ ናት መምጣና እዚህ መጥተህ እነኚህ አራዊቶችን አስወግደን፣ አራዊት እሱ ነው በእግዚአብሔር አምሳል ያልተፈጠረ። ይቅርታ፣ ሶስት አይነት ስላሴ ሶስት ናቸው። እንደኛ በእኛ ምሳሌ ሰው እንፍጠር ነው ያለው። እንደኛ ለምሳሌ ኢየሱስ ኢትዮጵያዊ ነው፣ እስራኤላዊ አይደለም።
እስራኤላዊ ነው፣ ኢትዮጵያዊ ነው፣ አይሁዳዊ አይደለም። The brown Jesus ጠይሙ ኢየሱስ ነው። ለምሳሌ በኢየሩሳሌም የገዥ መደብ የነበሩ በዛ ሰዓት ኢትዮጵያውያን ናቸው። እስራኤሎች መሰላኝ ናቸው እንደረስከላቸው። በዛ ሰዓት መሬቱም አልተቆፈረም። በካናል ነው የሚሄደው። እነሱም አይክዱም። ነጭ ኢየሱስ ሐሳዊ መሲህ አሁን ነው የሚወለደው። ምናልባት ያ የሰለሞን ቤተ መቅደስ የተያዘው በአረቦች ነው። ያ የተፈቀደ እንደሆነ ነው ገና ያም አልተፈቀደም። አጠገቡ ያለው ደግሞ የተፈቀደ ሌላ መስጊድ ለማፍረስ ነበረ። አሁንም ያም ገና ነው፣ አልተፈቀደም። ውስጡ ውስጥ ሰርተው ግን ያንን በቦምብ ለማፍረስ ነው የሚፈልጉት። አሁን ወደፊት ሚስጥሩ ይሄ ነው። በዛ ይወለዳል ነጩ ኢየሱስ ሐሳዊ መሲህ። ጠይሙ ኢየሱስ ስለሆነ ነው ያልተቀበሉት። ኢትዮጵያዊ ነው። ኢትዮጵያዊ ባይሆን እንደምን አልቀበልም። ይቅርታ ወገናዊነትም አይደለም። የእስራኤልም ተቃዋሚም አይደለሁም። በመሰረቱ አልቃወማቸውም። እኔ እነሱ ተቃዋሚ አይደለሁም። እንዲያውም ስላዳኑኝ ከብዙ መከራ ከብዙ ፈተና ስላዳኑኝ ደጋፊ ነኝ፣ ደግፋቸዋለሁ። ከብዙ ፈተና ከብዙ መከራ አድነውኛል። እና እነኚህ አራዊቶች ከገጸ ምድር አስወግደን፣ አራዊት እሱ ነው። ከገጸ ምድር አስወግደን እንግዲህ ሶስት አይነት መልክ ነው እንግዲህ ኢትዮጵያዊ ስላሴ ሶስት ናቸው። በእኛ ምሳሌ ሰው እንፍጠር ነው ያሉት። የተፈጠረው ኢትዮጵያዊ የመጀመሪያው ሰው ኢትዮጵያዊ ነው። የታሪክ ምንጭ ኢትዮጵያዊ ነው። የፊደል ምንጭ ኢትዮጵያዊ ነው። የመልክ የቆዳ አይነት ኢትዮጵያዊ ነው። ይቅርታ የአሁኑ ኢትዮጵያዊ ለማኝ ነው። በምድረ ገነት ተቀምጦ የሚለምን፣ በምድረ ገነት ተቀምጦ የሚለምን ኢትዮጵያዊ ለማኝ ነው። እነሱ ናቸው ግን። እና አሁን ለምሳሌ ከዚህ ላይ መጽሐፍ ውስጥ ይሄን እንደሆነ በተለያየ ምዕራፍ ነው ያስቆጠቆጡት። የኢትዮጵያዊ ስዕል አለበት፣ የኢትዮጵያ እንትን አለበት። እያንዳንዱ ምዕራፍ በእንዲህ አይነት ሐረግ ነው ያንቆጠቆጡት። እያንዳንዱ ምዕራፍ። እና ይሄ ሰውዬ የኢትዮጵያውያን ፍጹም ጠላት ነው፣ የኢትዮጵያውያንም ፍጹም ወዳጅ ነው። አንዱ ሰው ሁለቱም መሆን ይችላል። ለምን ፍጹም ጠላት የሆነበት ምክንያት ኢትዮጵያውያንን በመጥፎ አሟሟት እንዲገደሉ ስለፈረደ ነው። እዚሁ መጽሐፍ ላይ አለ። እዚሁ መጽሐፍ መጥፎ አደጋዳ እንዴት ነው እቺ ሀገር መውረስ የምንችለው ይላል። ሀገሪቷ በተለያየ ማዕድን የበለጸገች ስለሆነ በተለይ ድንጋዮችን ሰዎችን በድንጋይ እያንዳንዳቸውን ሰዎች ድንጋይ እያሸከምን ወደ መርከብ እንነዳቸዋለን። በድንጋዩ በገመድ ላይ እያሰርን ወደ ባህር እንጥላቸዋለን። ለጥይት እንኳን ቢሳሳ በሀገራችን የተሰራ ጎራዴ ወይም ጦር በዚያ እንድንገደል እንኳን መፍቀድ ነበረበት። ግን ከነነፍሳችን ወደ ባህር እንድንጣልና የአሳ ምግብ እንድንሆን ነው የፈቀደው። በዚህ አይነት ሆኖ ኢትዮጵያን ለመውረስ ነው። በዚህ አይነት ጠላትነቱ በጣም የረቀቀ ሲሆን እውነተኛነቱ ደግሞ ኢትዮጵያ ስላጠናልን ነው። ስለ ራሱ ሳይሆን ስለኛ ነው። አሁን እናንተ የማዕድን ውስጥ ተካፍላችሁ ይቅርታ ያህል አለ ብል እንዳይበላው ነው። ለምሳሌ ከዚህ ኬሚካል የዚህ ኬሚካል ይለያል ከነ ወረቀቱ ከነ ሽፋኑ። ከዚህም ኬሚካል የዚህ ኬሚካል ይለያል ከነ ወረቀቱ ከነ ሽፋኑ። ስለዚህ ብል እንዳይበላው እርስ በርሱ ይጠበቃል ማለት ነው። አይበላው። አሁን ስለ ኢትዮጵያ ያጠናልን ሰውየው አባ ማስያስ ወዳጅነት የሆነበት ምክንያት ስለ ራሱ ሲል ነው ያጠናው። 1 2 3 4 5 6 ስለ ኢትዮጵያ ጥናት ነው እነኚህ። ለምሳሌ መተከል ፕሮጀክት የተቋቋመ ለምንድን ነው? እዛ በረሃ ላይ ስንት ለም ቦታ አለ። በጣሊያኖች ጥናት ነው በስንት ኪሎ ሜትር አልማዝና እንቁ የሚገኝበት መሆኑን ስለሚያውቁ ነው። ነገር ግን አልተሳካም። ባይሳካም በጥናት ላይ ናቸው። በትልልቅ ፕሮጀክት ብለው ያሰፍሩና ፕሮጀክት ብለው ይሰሩና በውስጡ ይቆፍራሉ እነሱ። ከላይ ግን ለኢትዮጵያዊ ሌላ ስራ ነው የሚያሳዩት። ምናልባት ኢትዮጵያዊ የተፈጠረ እንደሆነ ላይሆን ይችላል። እና ይሄ ከመተከል ጀምሮ ለምሳሌ መጽሐፍ ቅዱስ የሚለው የአባይ ወይም የግዮን ወንዝ ምድረ ኢትዮጵያን ከቦ ይፈሳል ነው የሚለው። አሁን ግን አይፈስም። ከጊዜ ብዛት መሬት ከፍና ዝቅ ከማለቱም በላይ አባይ ይሄድበት የነበረበት ቦታ በባህር ስለተከበበ በባህር ስለተያዘ አሁን አባይ የሚሄደው ጎጃምንና ከወለጋ ጨረፍ አድርጎ ነው የሚፈሰው። መሬት ከፍና ዝቅ ከማለቱ ጋር የተነሳ። እና ግን 2900 miles ተይዞብናል መሬት በባህር። የመካከለኛው ምስራቅ የነበሩ ሰዎች ለምሳሌ ፈረንጆች ፋብሪካ በሚሰሩበት ሰዓት ባህሩን እያሸሹ ነው። ያ ባህር ቀስ በቀስ እየሄደ ሌላ መሬት ነው የሚይዘው። መካከለኛው ምስራቅ ያሉ እነ ቆጵሮስ እነ እስራኤል በዛ ከሰው ነበረ። እስራኤልማ አንደኛ መሬት የምታስፋፋ ናት ራሷ ባህሩን እያሸሸች። እና ከሰሱ፣ ተከላከሉ ነው የተባለው። 2900 miles ነው የተያዘብን ባህር እስከ 78 እንደ ፈረንጆች አቆጣጠር ድረስ። ከዚህ ወዲህ ደግሞ በብዙ ተይዟል ማለት ነው። አባይ ይሄድበት የነበረ ቦታ ነው። ታዲያ ይሄ ሰውዬ እንዴት ነው የቀየሰልን? በመተከል አድርጎ በወለጋ አድርጎ በከፋ፣ በጅማ፣ በኢሉባቡር፣ በባሌ፣ በሶማሌ፣ በኦጋዴን፣ በጅቡቲ፣ በአሰብ ምጽዋ እንዲፈስ ነው የቀየሰልኝ። ይሄ ውሃው ተራራው እንዴት እንደሚያህል ይህ መሬት የአልማዙ የዕንቁ የልዩ ልዩ ማዕድን ሳይነሳ መሬቱ ብቻ 1 ሚሊዮን ዘመን ያለምንም ማዳበሪያ የዓለም ፍራፍሬዎች የዓለም ጥራጥሬዎች ትኩስ እሸት ለዓለም ሕዝብ ማቅረብ እንደሚችል ከመግለጹም በላይ ለምሳሌ ነዳጅ እዚሁ እንዳለ ይናገራል። በቅርቡ ለምሳሌ ሳውዲ አረቢያ መሬቱ እንደዚህ እንግዲህ እናንተ እዚያም ከስላለ መሬቱ እንደዚህ እዚህ ላይ ማውጣት ይቻላል። የሌለን ሰው ነው ከየት የሚፈጠረው ሰው የሰው ድሃ እኮ ነው የሆነው ሰው ነው የሌለው። ለምሳሌ ውሃ እንኳ አሁን ለምሳሌ የሶ ውሃ እዚህ ቢቆፍሩ ሜቴ ጎን ለጎን እዚህ ቢቆፍሩ ውሃው ይመጣል። እሱ ግን ከውሃው ላይ ዝቅ ብሎ ከዚህ ላይ ከእናንተ ትንሽ ዝቅ ብሎ 1 ሜትር ቢቆፍር የእናንተ ይቆምና የእሱ ውሃ ይሆናል ማለት ነው፣ ይመጣል ማለት ነው። ለምሳሌ ሳውዲ አረቢያ አረቦች በሙሉና የባህር ኤርትራ ያለው በሙሉ እስከ ፑንቲ ድረስ ያለው እንደዚህ ነው። ይሄ ነው ያ መሬት አለው እዚህ ላይ በነሲብ እንዲሁ ቢቆፈር ይላል ሰው በነሲብ የነኛ ይቆምና እዚህ ላይ ይመጣል። ግን አውጪው ግን ኢትዮጵያዊ መሆን አለበት። አለበለዚያ አያወጣላችሁም። ነዳጅ አለ እየተባለ የሁሉ ወጪ ለምን ይደረጋል? ላይወጣ አይፈቅዱማ። እነኛ ሰዎች አያወጡማ። በዚህ መጽሐፍ ተመርቶ ማውጣት ይቻላል። መተርጎም አለባችሁ እናንተ ማውጣት ትችላላችሁ። ኢትዮጵያዊ ካለ ማስወጣት ይችላል። ለምሳሌ ይህም ባይሆን አሁን ወደፊት ያለው ማዕድን አሁን ወደፊት ያለው ገና ህንጻ ሲወጣ ገና ወደፊት ያለው ተአምር ሲወጣ ኢትዮጵያ ከሰው በላይ ስንት አልማዝ ስንት ዕንቁ ይኖረዋል። ቤተ መንግስት ነው በሙሉ። አሁን ለምሳሌ ግብጽ ሐውልት የለችም። አንድ ሰባራ ሐውልት ብቻ ነው ያለችው። ከግብጽ የተወሰደ ሐውልት ማለት የቆመው ሐውልት ነው፣ ፒራሚዱ አይደለም። 27 ሮማ ከግብጽ ተወስዶ ከግብጽ የኛ የአክሱሙ ትልቁ ሮማ አለ። እንደገና ከግብጽ የተወሰደ ሐውልት 13 እንግሊዝ አለ። እንደገና ከግብጽ የተወሰደ ሐውልት 5 ፈረንሳይ አለ። እንደገና ከግብጽ የተወሰደ ሐውልት 4 ጀርመን አለ። እንደገና ትልልቁ የተሰበረው ትልልቁ ሐውልት አሜሪካ ነው ተረጋግነው 3 አሜሪካን ሀገር አለ። አሁን ግብጽ ምንም ነገር የለም። ሬሳውን ተወስዷል። ምንም ነገር የለም። አረቦች በ1900 ከክርስቶስ ልደት በፊት በባርነት ከየመንና ከኢራቅ በባርነት በኩሮ ሎሚ፣ ሙዝ፣ ካሮት እንዲተክሉ ተይዘው የመጡ ናቸው። እዛው ላይ በፒራሚዱ ላይ ተቀርጿል። ለምሳሌ ፈረንሳዮችና እንግሊዞች፣ ጣሊያኖች በፒራሚዱ ላይ የተቀረጸው ስዕል ለማስቀረት ሞክረው ነበር። ኢትዮጵያዊ ላይ ማስመሰል ነጭ እንዳያደርጉት አይመስልም፣ አፍሪካዊ እንዳያደርጉት አይመስልም። አረባዊ ለማድረግ ሞክረው ነበረ። አሁንም አልተሳካም። ለምሳሌ አሁን ይሄ ስዕል እናንተ የራሳችሁን ቅርጽ ማወቅ ከቻላችሁ ማለት ነው። ይሄ ገና ዋናው ነው አወጣዋለሁ። ለንደን ሙዚየም ተወስዷል። ይሄ ማለት ይሄ ነው። ይታያል። ይሄ ይታያችኋል። ስዕሉ በ iconography ወይም በስዕል አማካኝነት ስታዩት ማንን ይመስላል? ነጭ አይመስልም ጨርሶ። ከነወዙ እንዳለ ነው። ይሄ ነው በአልማዝ በእንቁ የተሰራ ነው። ለንደን ሙዚየም ነው ያለው። አፍሪካዊ አይመስልም ከነወዙ፣ አረባዊም አይመስልም ከነወዙ፣ መካከለኛው ምስራቅ የሩቅ ምስራቅ ሰዎችም አይመስልም ከነወዙ። ኢትዮጵያውያን ናቸው። ይሄ ኢትዮጵያዊ ነው ራሱ። ዋናው ኢትዮጵያ መሬት ውስጥ ስላለ ይሄ ራሱ ማውጣት ይቻላል። ቅርንጫፉ ነው የተወሰደው። እንደገና ለምሳሌ እነኚህ ለንደን ሙዚየም ተወስደዋል። ይሄ ራሱ ክሌዎፓትራ ነው የሚሏት፣ ግን ውሸት ነው። ኢትዮጵያዊ ነው። እንዳይ መስራት አይችሉም እነሱ በዛ ሰዓት አልነበሩም። ክሌዎፓትራ ከግሪክ የመጣች ናት አይደለችም፣ ኢትዮጵያዊት ናት። ፈርዖኖች በሙሉ ኢትዮጵያውያን ናቸው። ለምሳሌ አሁን እንደገና እዚህ ላይ እየመጣን እንደሆነ ከነምስሉ ይሄ ኢትዮጵያዊ ነው። ይሄ አለ። አሁን ማውጣት ይቻላል። ሰው ካለ በእኔ እጅ ነው ያለው የሚናገር የት ቦታ እንዳለ ትልልቁ ይሄ ኢትዮጵያዊ ነው፣ ጉርድ ነው። ግብጽ የነበረ በሙሉ ለንደን ሙዚየም ተወስዷል። ይሄ ለንደን ሙዚየም የምታገኙት ለምሳሌ ይሄ ሲሆን ዋናው ሚስጥሩ ደግሞ ሐውልቶቹ የት ቦታ እንዳሉ የምትናገረው ሚስጥር እዚህ ላይ ነው ያለችው። ይኸው እቺ ናት ሚስጥሯ። ክቡር ድንጋይ ነው ይሄ ኢትዮጵያ ውስጥ ነው የሚገኘው። በዛ ከአልማዝ ከእንቁ በላይ ነው ማለት ነው። ክቡር ድንጋይ ይታያችኋል። የክቡር ድንጋይ ከአልማዝም ከእንቁም በላይ ነው የሚገኘው ኢትዮጵያ ውስጥ ነው በብዛት። ለምሳሌ አሁን ይሄ የኢትዮጵያ ፊደል ነው ተወስዶ እቺ እንስሳ ጥንዚዝ ናት፣ ጥንዚዛ ናት። ታውቃታላችሁ። በመስከረም ወር የሰውም ሰገራ የከብትም ሰገራ እያድበለበለች የምትገፋ ነው። ያ የምታድበለበለው ይበቅላል የተወሰነው።
ወዲያውኑ ስር አለው ከታች። ወዲያውኑ የበላ ሰው ፈላስፋ ይሆናል። ለምሳሌ አሁን ከወሎ የመጣው ልጅ እንዳው ካለ ያለ አግባብ ስለበላ ነው፣ ሳያውቅ ነው በልቶት ወይም ወተት ጠጥቶ ይሆናል። እንግዲህ ምንም አያውቅም፣ ሀሁም አያውቅም። ስንት ቢሊዮን ስንት ትሪሊዮን በደቂቃ ማካፈል የሚችል ልጅ ነው ያ የህፃናት አባት ያለው። እና እውቀቱ የሚተላለፈው ከሰው ልጅ ግን በወተት አማካይነት ከብቶች ስለሚበሉት በስጋ አማካይነት ወደ ሰው ልጆች ይተላለፋል። አሁን እቺ የያዘችው የህይወት ምልክት ነው ያላት ውስጧ፣ the symbol of life ነው የምትባለው። ራሷ ጥንዝዛዋ መምራት ትችላለች ከሌላ ጥበብ ጋር ተዋህዳ። ለምሳሌ አሁን ራሱ ሀራቤ ነው ፊደሉ ራሱ የኢትዮጵያ ፊደል ነው፣ ሀራቤ ነው። ከዚህ በላይ ደግሞ ሀጌዝ ነው። አሁን እዚህ ላይ ቶ the symbol of life የህይወት ምልክት የሚባለው ይታየዎታል። ቶ አለ እዚህ ከሆነ ቶ፣ እዚህም አለ ቶ። አሁን በዚች አማካይነት በዚች ጥንዝዛ አማካይነት ከአንድ ጋር ሆኖ ጥበቡ ያለበትን መናገር ይቻላል። በሙሉ ጥበቡ ማውጣት ይቻላል ማለት ነው። እና እኔ የምጽፈው ታዲያ ከዚህ ተነስቼ ለምሳሌ እንዴት ነው የምጽፈው? የኔ አጻጻፍ በዚህ አይነት አኳኋን ነው። ረቂቅ የለውም፣ መስመርም የለውም። ረቂቅም የለውም፣ መስመርም የለውም። ስለዚህ ሰሪው እኔ አይደለሁም ማለት ነው። የምጽፈውም በራሴ እንግሊዝኛ ነው። እንዴት ነው በራሴ እንግሊዝኛ ማለት? አሁን እኔ ብሞት ይህ ጽሁፍ ከባዕድም ከወገንም እጅ ቢገባ ፈረንጆች እኛንን ያስተማርነውና እኛንን የጻፍንለት እንዳይሉ ከነሱ የማይወጣ እንግሊዝኛ ነው። ከነሱ የተሻለ እንግሊዝኛ ነው። ግን ለምሳሌ በራሴ በተወለድኩበት ቋንቋ እኔ ከኔ በተሻለ ፈረንጆች ይህንን ቋንቋ ይችላሉ። ከኔ በተሻለ፣ ከነሱ በተሻለ ደግሞ እኔ የእነሱን ቋንቋ እችላለሁ። የእግዚአብሔር ፈቃዱ ነው። ለምሳሌ አሁን ወደዚህ እስከ መጨረሻ ድረስ ህዳግ የማልተውበት ምክንያት የወረቀት ቁጠባ ነው። ወረቀት የለም። የዚህ አይነት ወረቀት በእስክሪብቶ ነው የምጽፈው። በዚህ ለምን በቀለም የጻፍኩት እንደሆነ ይደመሰሳል። በዚህ የጻፍኩት እንደሆነ እየሸተ ነው የሚሄደው። በዚህ የሆነ እንደሆነ እየሸተ፣ አሁን ለምሳሌ እንደዚህ አምር ነበር የመጀመሪያው ጽሁፍ ደብዛዛ ነበረ፣ በጣም እየደበዘዘ፣ አሁን እያማረ እየሸተ ነው የሚሄደው። ለምሳሌ ከዚህ ላይ ሲደርስ ነው የውድ ረቂቅ የለውም መስመርም የለውም። እዚህ ስደርስ ነው አይን የታመምኩት። About 4000 to 3000 BC, about 4000 to 3000 BC እዚህ ላይ ሲደርስ ነው እንትን የተባለው። አሁን ለምሳሌ ብዙ ነው በጣም፣ ይሄ ሁሉ እሱ ነው። ይሄ ይታያል። ይሄ ሁሉ እሱ ነው። ይሄ በ document መልክ መጽሐፉ ከወጣ በኋላ እስከ 400,000 የአሜሪካን ዶላር ይሸጣል። ይሄ ረቂቁ ስለሚፈለግ ታሪክ ስለሆነ የመጀመሪያው ረቂቅ ስለሚፈለግ ስለዚህ ነው እንዲህ አድርጌ የምሰራው። እና ሌላ ወረቀት አለ ከዚህ ላይ እንደ ፎቶኮፒ የሚደረብ ተደራቢ፣ ይህ መሃል ይሄ ጽሁፉ መሃል ላይ ይሆናል። ያ በህዳግ ላይ ይጠረዝና ለሚፈልጉ ሰዎች ለሚፈልጉ ሀገሮች ግዴታ ስለሚፈለግ ይሸጣል። ስለዚህ ነው ጽሁፉ ወረቀት ቁጠባ ነው። አሁን ወረቀቱ የለም። ለምሳሌ ምን እንደሚመስል ማየት ያስፈልገናል። እንግሊዝኛ ችግር የለም፣ መተርጎም አያስፈልገውም።
ይተርጉም እስኪ፣ ምክንያቱም እንግሊዝኛ ለማይችሉት ደግሞ ማሰማት ችግር።
ለምሳሌ Life and Death of the Pharaoh Tutankhamun, translated from the French by Claude, published in 1969. ስለ ቱታንካሜን የተጻፈ በአንድ ፈረንሳይ እጅ የተተረጎመ ከእንግሊዝኛ ማለት ነው። በ1965 እንደ ፈረንጆች ነው መጽሐፉ። ይህንን መጽሐፍ ነው እኔም አስተባብዬ ትክክለኛው ታሪኩን የምጽፈው። ማስረጃ ፍለጋም አይሄድም ሰውየው። የሚፈልግ ሰው ማስረጃው እዚሁ ያለቀለት ነው። የሁሉ ቁጥር ታዩታላችሁ። ምንድን ነው የሚለው? ከዚህ በታች ያለው ስለ ራሴ ነው። On the other pharaohs, the greatest famous and ancient pharaohs ruled Misr or Egypt. ታላላቆቹና ዝነኛሞቹ ፈርዖኖች ግብጽ ወይም ምስር ይገዙ የነበሩ ፈርዖኖች በሙሉ ኢትዮጵያውያን ናቸው ነው የሚለው። መጥቀስ አለብን። Some of them from 3200 to 2000 BC to 1700 to 1500 BC በ3000 እስከ 200 እስከ 2000 በ1000 እስከ 700 1500 ውስጥ የነበሩት በዚህ ዘመን ውስጥ የነበሩት ፈርዖኖች ኢትዮጵያውያን ናቸው ካልን ስማቸው መጥቀስ አለብን። ኦሲሪስ ስም ስለሆነ ትርጉም አያስፈልገውም። ያው ስም ነው። ኦሲሪስ፣ ነፈርቲቲ፣ አመኖፊስ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ first, second, third, fourth፣ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ። ራምሰስ first, second, third። ራምሰስ ደግሞ አንደኛ፣ ሁለተኛ፣ ሶስተኛ። አካናተን፣ መንፊሽ፣ ሽካራታ፣ አማን or አሙን, which means the true sun god, Haddasis or Hatshepsut and Tutankhamen። እነኚህ በሙሉ ኢትዮጵያውያን የነበሩ ናቸው። ማስረጃው በሙሉ እዚህ ውስጥ ነው ያለው። ለምሳሌ ስለ ማስረጃው ይታያል። ቁጥሩ በሙሉ እዚሁ ላይ ነው ያለው። ማስረጃ ፍለጋ አይሄድም ሰውየው። በዚህ ወረቀት የማስገባበት ምክንያት እንዳይበላሽ እንዳይቆሽሽ ነው ከመጻፉ በፊት። አሁን ለምሳሌ ይሄም ብዙ ነው፣ በጣም ብዙ ነው። እዚህ ላይ Wonderful Wonderful Ethiopian of the Ancient Kushite Empire፣ ይህም ራሱ ይተረጎማል። ኩሽ የሚለው ቃል በፈረንጆች አነጋገር ቃላት ስለሌላቸው ጥቁር ብለው ነው የሚተረጉሙት። ጥቁር አይደለም። ከግዕዝ not Kushite but ኮኩሂተ, that means founder። ኩሽ ጥቁር አይደለም አይባልም። ይኸውም ኮክህ ነው የሚባል። ኮክ ከግዕዙ ነው፣ መሰረት ማለት ነው። መሰረት የመጀመሪያው ሰው የሰው ዘር ምንጭ ማለት ነው። ማስረጃ በሙሉ እዚህ አለ። ይህ ብቻም አይደለም፣ እንደገና ብዙ ነው። ይህ ሁሉ እንደገና እዚህ ያለው በሙሉ ለምሳሌ ይሄ የዚህ 42 ሳጥን ላይ አለ። በእጅ የተጻፈ እንደረቂቁ 42 እዚህ አለ። ከ12 volume በታች በላይ ይሆናል። ወደ መጽሐፉ በሚለወጥበት ሰዓት ወደ 5000 ፎቶግራፍ ስለሚኖረው በጣም ከፍ ይላል ማለት ነው። መታተም የነበረበት ግን እዚሁ ሀገር ነው። ኢትዮጵያዊ ሰው ካለ እዚሁ ሀገር ነበር መታተም ያለበት። ፎቶግራፍ ግዴታ ከዚያ መግዛት ያስፈልጋል ማለት ነው። እነሱ ሀገር ሄዷል ማለት ነው። ይህ ሁሉ በሙሉ ይህ ሁሉ ብዙ ነው በሙሉ ይህ ሁሉ እሱ ነው እና አሁን ይህ እንኳን ሳልጨርሰው ብሞት ትልቅ ጉዳት ነው። ትልቅ ጉዳት። ማስረጃ ሁሉ እዚሁ ነው ያለቀለት፣ እዚሁ ላይ ነው። ለምሳሌ በዚህ ብቻ ሳይሆን በአማርኛ ለምሳሌ ወይም አማራ የሚባል ነገድም የለም፣ በኢትዮጵያ ነገድ የለም ብያለሁ። ለምሳሌ ጋምቤላዎች ነገዶች ናቸው። በቅርጽም በይዘትም እኛን አይመስሉም። ከአፍሪካ ነው የመጡት ማለት ነው። ገመልና ሐመር በአካባቢ ያሉት ኢትዮጵያውያን አይደሉም። ምክንያቱም በቅርጽም በይዘትም እኛን አይመስሉም። ሶስት አይነት ቀለምም የላቸውም። ሶስት አይነት መልክ፣ ሶስት አይነት ቀለም ማለት ነው። የአንድ አባት የአንድ እናት ሆኖ ክልስ ሳይሆን ሶስት አይነት መልክም የላቸውም። ስለዚህ እነሱ በኢትዮጵያ ውስጥ የሚኖሩ አፍሪካውያን ናቸው። 12 የዩኒቨርሲቲ መምህራን አሉ እና 9 ወደ 7 ዓመታችን ነው። እስካሁን ድረስ አልተገባደደም። በሳምንት 2 ቀን ፕሮግራም አለ። እና ማለትም ኢትዮጵያውያን እምነት የመሰረትን እኛ ነን። ነቢያቶቹ አብዛኞቹ ኢትዮጵያውያን ናቸው። የመጀመሪያው ነቢይ ሄኖክ ስለ መሬቱ አቀማመጥ፣ ምን አይነት መሬት እንደሆነ፣ ምን አይነት ማዕድን እንዳለ፣ ከሰማይ ምን አይነት ነገር እንዳለ የተናገረ የመጀመሪያው ነቢይ ሄኖክ ኢትዮጵያዊ ነው። ኤርሚያስ ኢትዮጵያዊ ነው። ሐጌ ኢትዮጵያዊ ነው። ሶፎንያስ ኢትዮጵያዊ ነው። አሞጽ ኢትዮጵያዊ ነው እና ሕዝቅኤል ኢትዮጵያዊ ነው። አብዛኞቹ ኢትዮጵያውያን ናቸው። ከሐዋርያት ማቴዎስ ኢትዮጵያዊ ነው። ማርቆስ ኢትዮጵያዊ ነው። ፊልጶስ ኢትዮጵያዊ ነው። ቶማስ ኢትዮጵያዊ ነው። ቋንቋውም የኢትዮጵያዊኛ ነው። በዚያ አሁን እስራኤልኛ እኮ ኢትዮጵያ ከነ ፊደል እኮ ከኢትዮጵያ የተወሰደ ነው። አሁን ለምሳሌ የአረቦች ፊደል የኢትዮጵያ ፊደል ነው። በላይ ገብረ መድህን የሚባል የመካ የበላይ ገዢ ነበረ። ስለ እስልምና ሃይማኖት የመሰረተ እሱ ነው። በላይ ገብረ መድህን የመካ የበላይ ገዢ ነበረ። በ400 ዓመተ ምህረት ነው። በዛ ሰዓት መሐመድ ገና አልታሰበም እንኳን ሊወለድ። ካደገ በኋላ ሲመርጥላቸው እነ አቡበክር፣ እነ ዩሱፍ፣ እነ ዑመር የሚባሉ ሰዎች ነበሩ። ለምንድን ነው ይህ ሰውዬ ለሃይማኖት የመረጥከው? እኛን አድርገን እንጂ ወይ አንተ ሁን ያሉት። እኔማ በገዥነት ነው የመጣሁ እንጂ አልፈቀድም። ታዲያ እሱ ነው የሚሆነው። አልበለዚያም እኛ አድርግ አይቻልም፣ እናንተ አይሆንም። በላይ ገብረ መድህን የተባለ ነው። ፊደሉ ለምሳሌ የአረብኛ ፊደል modify ያልሆነ የኢትዮጵያውያን ነው። መጽሐፉ የመጀመሪያው ቁርአን በእኔ እጅ ይገኛል። ጀርመን አለ ተወስዶ ከድጃ የተባለች የመሐመድ ሚስት የነበረችው አይሁዳዊት የእሷ ዘሮች ጀርመን ላይ አሉ። የጀርመን ይሄ ማርኬዲስ አክሲዮን ማህበር ናቸው። ቋንቋው ስላልገባቸው እንዲተረጉምላቸው ሰጥተውኝ offsite ኡ 900 የአሜሪካን ዶላር ነው የገዛሁት። አሁን offsite ተደረጉ በእኔ እጅ ላይ አለ። ቋንቋው ግን በህግ በስነ ስርዓት አልተረጎምኩላቸውም። ከኢትዮጵያዊነት ብዛት ነው። ሚስጥር ማባከን ይሆናል ለባዕድ በሚመስለኝ ነው የተረጎምኩላቸው። ደመኛ ትርጉም ከሰጠኋቸው ተበላሸ። አሁን ለምሳሌ የአረብኛ ፊደል ከዚህ የመጣን እንደሆነ ራሱ ከኢትዮጵያ ያልወጣ ነው። እናንተ ይሄ ለምሳሌ 10 ነው። ይሄ ምልክት ነው፣ ደግሞ ደረት ነው። ይሄ ሮ ነው። ሮ ሮ ሮ በምልክት ነው የሚለየው። ይሄ ጋ ነው። ጋ ታያችኋል። ይሄ ሮ ነው። ይሄ ጋ ነው እንዳለ ነው። ይሄ ስ ነው፣ ንጉሱ ስ። እነኚህ ናቸው ፊደሎች በኋላ እየተለዋወጡ የሚሄዱ። ይሄም ራሱ ተለውጦ ነው ያው ነው ራሱ ይሄ ከነኛ አይወጣም። እና የመጀመሪያው ቁርአን በእጁ የጻፈው ጀርመን ነው ያለው። እኔም ከዚያ በኋላ የተሻሻለው ቁርአን ነው ያለው። እና የሁሉም መሪዎች ኢትዮጵያውያን ናቸው። የክርስትና እምነት መሪዎች ኢትዮጵያውያን ናቸው። አሁን ነው ወደ ኋላ የተመለስነው። ስለዚህ ነው አሁን ነው እነኛ አይነት ሰዎች ናቸው የኢትዮጵያ ተብለው የተቀረጹት። ኢትዮጵያውያን አራዊቶች ናቸው፣ ከገጸ ምድር ይጥፉ፣ መሬቷን እንውረስ ያሉ ሰዎች ናቸው የኢትዮጵያ ካቶሊክ የተባሉት። የሚያሳዝን ነገር ነው። ኃይለ ሥላሴ እንኳን የመሰረቱት የኢትዮጵያ ካቶሊክ ናቸው አልተባለም። ለምሳሌ የኢትዮጵያ ካቶሊክ፣ የኢትዮጵያ እስላም፣ የኢትዮጵያ መካነ ኢየሱስ፣ የኢትዮጵያ ወንጌላዊት፣ የኢትዮጵያ ጀሆቫ፣ የኢትዮጵያ ባሃውላ ድመት እንኳን ሃይማኖት ቢኖራት የኢትዮጵያ ተብላለች። በአሁኑ ሰዓት ብዙ ሌላው ግስ የማይሻገር ግስ ነው። ፖለቲክ ሃይማኖት ነው። አሜሪካኖች ራሳቸው በአሁኑ ሰዓት በ20ኛው ክፍለ ዘመን የዛሬ 50 ዓመት ወደፊት አሜሪካን ያለችበት ደረጃ ነው የምትቆየው ወይስ ትወድቃለች ወይስ ትበልጣለች በሚል ወገኖቻቸውን ሲያስጠኑ፣ የራሳቸውን ወጣቶች ሲያስጠኑ የስለላ ድርጅቱ ሲአይኤ እና ከእስራኤል የስለላ ድርጅት አንድ ነው። ሆነው ግን የተለያየ እምነት እየፈጠሩ በየጊዜው ወደ ኢትዮጵያ እንደ አዲስ አማኝ ኢየሱስ እየበል ተደፋ እውነተኛው እምነት መስራቹ እንደ አዲስ አማኝ በዚህ አይነት የህዝብ ከሚያዳክሙት ይልቅ እንደ ኢራቅ ቀጥታ ጦርነት ቢከፍቱበት ይሻላል። ቀዝቃዛ ጦርነቱ ይከፋል። እንደገና እንዲህ አይነቱ ሰዎች ናቸው፣ አራዊቶች ናቸው። ይህ መጽሐፉ እዚህ አለ፣ እዚህም አለ። አራዊቶች ናቸው፣ ሰዎች አይደሉም ያለው ሰው ነው የኢትዮጵያ ካቶሊክ ተብሎ የተሰየመው። አረቦች ደግሞ በጠቅላላ ኢትዮጵያን የሶስት አይነት መልክ ያለውን ህዝብ ከገጸ ምድር ጨርሰው አጥፍተው በኢትዮጵያ የእስላም መሪ አቁመው በ82 ዓመተ ምህረት የእስላም መሪ ማቆም የሚችሉት የ1000 ጥናት ዘመን ነው። በእኔ እጅ አለ ፕላኑ፣ ግን ለማን ይሰጣል? ቸግር አለኝ፣ እኔ እጅ ነው ያለው ፕላኑ። የእስላም መሪ አቁመው ቀስ በቀስ የሶስት አይነት መልክ ያለውን ምርጥ ህዝብ አጥፍተው የአረብ መናኸሪያ ለማድረግ ነው። ከዚያውም በላይ ስትራቴጂ የጦር አመቺ ነው ቦታው ራሱ። አሁን ለምሳሌ ሳዳም ሁሴን እዚህም ይዞ ቢሆን ኖሮ ማንም ሰው አይነካውም። የመጨረሻ ነው፣ በሙሉ መምታት ይቻላል። ስንት ወንዝ እያለ ነው የአባይ ወንዝ ይዘን ነው በመንግስተ ሰማያት በቀን አራት አየር ንብረት የሚኖሩበት መሬት ይዘን ነው ዳቦ የምንለምነው። ለማኝም ያደረጉን እነሱ ናቸው። የተለያየ መሰረተ ቢስ የሆነ ቀዝቃዛ ጦርነት የተለያየ ሃይማኖት አምጥተው ለምሳሌ በአንድ ቤተሰብ የተለያየ እንኳን ቀበሌ አካባቢ አንድ ህዝብ ሊሆን ቀርቶ ሰውየው ባልየው ኦርቶዶክስ ነው፣ ሴትየዋ ካቶሊክ ናት። አንድ ልጁ ጴንጤ ነው፣ አንድ ልጁ ጀሆቫ ነው፣ አንድ ልጁ ፕሮቴስታንት ነው፣ አንድ ልጁ ባሃውላ ነው። በአንድ ቤት እንኳን ህብረት የለም።
አሁን ለምሳሌ የራሽያ ወድቃለች፣ በቃ ወደቀ። የአሜሪካ የስለላ ድርጅት ነው። አሁን ለማኝ አንደኛ የለማኝ ለማኝም ያደርጋል ከሃዲዎች እኛን እንደዚህ የበታተኑ እነሱ ናቸው። እና እነሱን ጥሎ ነው። አሁን የበላይነት ነው ያለው አሜሪካ በሙሉ የበላይ ነው። ነገር ግን እግዚአብሔር ነገ ጠዋት ይጥለዋል። ግን ይሄ ቀዝቃዛ መሰረተ ቢስ የሆነ እምነት እየፈጠረ የህዝቡን ሞራል ከሚጥልብን ይልቅ በይፋ ጦርነት ቢከፍትብን ይሻላል። ይህም ጦርነት አሁን የሚካሄደው እኛም ቢሆን የራሳችን አይደለም፣ በራሳችን ኃይል የምንንቀሳቀስ አይደለም። አሁን ወያኔና ሻዕቢያ የሚሉትም በራሱ የሚንቀሳቀስ አይደለም። አሜሪካን ነው ሁሉም እስራኤል የአሜሪካንና የእስራኤል ስለላ ድርጅት ነው። እርስ በርሳችን ነው የምንተላለቀው። የሰው ዕዳ የምንሆነው እኛ ነን። ለምሳሌ ትግራዩ፣ አማራው፣ ኦሮሞው እኔ ማንን እመስላለሁ ብሎ መጠየቅ አለበት። ቋንቋ ከጊዜ ብዛት ይመጣል። እኔ የኔ ቅርጽ ማን ይመስላል? ነጭ እመስላለሁ? አልመስልም። አፍሪካዊ እመስላለሁ? አልመስልም። አረብ እመስላለሁ? አልመስልም። መካከለኛው ምስራቅ እመስላለሁ? አልመስልም። ታዲያ ማንን ነው የምመስለው? ትግራዩ፣ አማራው፣ ኦሮሞው፣ ጉራጌው፣ አፋሩ፣ ኤሳው፣ ሶማሌው። ራሴን ነው እኮ የምቀንሰው ያለው። የኔን የሚመስል ቅርጽ የኔን የሚመስል ሰውነት ያለው ሰው ሲጠፋ ነገ ጠዋት እኔ ባሪያ ሆናለሁ ማለት ነው። ስለዚህ እያንዳንዱ ኢትዮጵያ ሃይማኖት ፖለቲክ ነው። የአረብ እስልምና እንጂ የአረብ ኦርቶዶክስ የሚል የለም። የሮማ ካቶሊክ እንጂ የሮማ ኦርቶዶክስ የሚል የለም። ሀገርም መንግስትም አለው። ስለዚህ ነው ቸግሮኝ ነው። ለምሳሌ አፄ ኃይለ ሥላሴ ህዝቡን ለመከፋፈል ስለፈለጉ ሃይማኖት የግል ነው፣ ሀገር የጋራ ነው አለ። አሁን ያ ነው የሚተረጎም ያለ አሁን እንደገና። ስለዚህ ነው የኢትዮጵያ ካቶሊክ እግዚአብሔር የለም አይልም። ምን አገባኝ ተገዶ ነው እግዚአብሔር የለም የሚል ሰው የኢትዮጵያ ሃይማኖት ሰጪ ሆነ ያለ ቦታ የኢትዮጵያ ካቶሊክ፣ የኢትዮጵያ ወንጌላዊ፣ የኢትዮጵያ መካነ ኢየሱስ፣ የኢትዮጵያ እስላም፣ አሁን የኢትዮጵያ ሁሉ የኢትዮጵያ ምናልባት እግዚአብሔር ሰው ይፈጥር ይሆናል። አይሁን ማለት ምቀኝነት አይደለም። ሀገርም መንግስትም አለው። የትኛው ካቶሊክ ነው 3000 ገጽ የጻፈ? የትኛው እስላም ነው 3 ገጽ በዲጋ 3000 ገጽ የጻፈ? የትኛው ፕሮቴስታንት ነው 3000 ገጽ የጻፈ? በኢትዮጵያዊነት የኢትዮጵያ ተዋሕዶ ነው ልጅ ነው። የኢትዮጵያ ኦርቶዶክስ ልጅ ነው 3000 ገጽ የጻፈ። የትኛው ፕሮቴስታንት፣ የትኛው ካቶሊክ፣ የትኛው እስላም ነው ተባሮ የመጣ ከውጭ? የኦርቶዶክስ ልጅ ነው። እኔ ነኝ ተባርሬ ኢትዮጵያዊ ነህ ተብዬ ተባርሬ የመጣሁት ከሮም በ24 ሰዓት ተባርሬ ስቃይ ደርሶብኝ እንደገና ከአይሮፕላን ወደ አይሮፕላን እንድመላለስ ተደርጎ የተባረርኩኝ እኔ ነኝ። ሀገር አለው። በእርግጥ ነኝ 100% እዚህ ያለው እስላም ገጽታው እዚሁን እንጂ አረባዊ ነኝ ብሎ ነው። ለምሳሌ ናስር የሞተ ዕለት እናንተ ኑራችሁ እንደሆነ ከዚህ አጎበር ተይዞ እስከ ቅዱስ ጴጥሮስ ሐውልት ነው የተዞረው። አሁን እስከዚያ ድረስ ነው የእነሱ ባንዲራ የተፈቀደላቸው። አሁን ምናቸው ነው ምናቸው ለምን ምንድን ነው እሱ አረብ ነው፣ ትውልዱ ኢትዮጵያዊ ነው። ግን ኢትዮጵያውያን ዘር አለ። ኑቢያ ላላይ ግብጽ፣ አዎ ላላይ ግብጽ ኑቢያ እኮ ነው። ምናቸው ነው አጎበር ተሰርቶ ዋይ እየተባለ የሚዞርበት? በዚያ ሰዓት እርምጃ መወሰድ ነበረበት። ነገር ግን ኢትዮጵያዊ ሰው የለም። ኢትዮጵያዊ ሰው ባለመኖሩ የማይሆነው ሆነ። አሁንም መጠንቀቅ አለባችሁ። የምትነጋገሩት ቃል ሁሉ ምርጥ ቃላት መሆን አለበት። የተጠና መሆን አለበት። ምን እንደሚያስከትል መሆን አለበት። አሁን ለምሳሌ የእስላም ቅርስ ምን ቅርስ አለ? ምን ቅርስ አላቸው? ከ700 ዓመተ ምህረት ነው። ከነቁርአናቸው የጻፈው በላይ ገብረ መድኅን የሚባለው ነው። የመካ የበላይ ገዥ የነበረ ነው። እዚህ ያሉ ደንቆሮ እስላሞች እዚህ ለምሳሌ በአረብ ሀገር ኢትዮጵያዊ ካለ አረብኛ ቋንቋ የሚችል ከሆነ የሚያሰግደው እሱ ነው የሚመራው። አላሁ አክበር የሚለው የሚያሰግደው እሱ ነው፣ ኢትዮጵያዊ ነው። እሱ ከሌለ ደግሞ በእሱ ስም ተሰይሞ አንዱ በላይ ብለው ከሰየሙት በኋላ ነው። ግን የኢትዮጵያ ባሪያ ነው የሚሉት እነሱ። ኢትዮጵያዊ ባሪያ አይደለም። በገዥነት ከሄደ እኛ ባሪያ ከምንላቸው ሰዎች ቢሆንም በመሰረቱ ባሪያ ማለት ጥቁር አይደለም። ባሪያ ማለት ተገዥ ነው፣ ራሱ የማይችል ነው። የፈረንጆች ባርነት እርስ በርሳቸው ስለተካካሰ አንዱን አንዱን ስለገዛው የእነሱ ባርነት ስለተካካሰ ባሪያ የሚለው ቃል ለሶስተኛው ዓለም ሰጡት። እንደገና ሶስተኛው ዓለም አብዛኛው ነፃ ስለወጣና እነ ህንድ የመሰሉት ኃይል ስላገኙ ባሪያ የሚለው ቃል ለጥቁር ሰጡት። ለምሳሌ እኛ ደግሞ ከኛ የጠቆረውን ባሪያ እንለዋለን። ግን ባሪያ አይደለም። ግን ራሱ የማይችል ከሆነ ባሪያ ነው ማንኛውም ሰው።
ራሱ የማይችል፣ በራሱ የማይመራ ህዝብ፣ ራሱ የማይችል፣ በራሱ ሀሳብ የማይመራ መንግስት ባሪያ ነው። ባሪያ ማለት ይሄ ነው። እና ኢትዮጵያውያን ባሪያ ከምንላቸው በገዥነት መደብ ስለሄደ ባሪያ አይደለም። አሁን ለምሳሌ አላህ አክበር ብሎ ይሄ ጸሎት የሚያደርገው ማን ነው ብትሉት ብላል ነው የሚሏቸው። ብላል ለምን ብላል ተባለ? መሐመድ ወይ ዑመር ነው ስሙ፣ ሌላ ሰው ነው። ያለ እሱ ካልጸለየ ካልከፈተ ጸሎቱ ከእግዚአብሔር ፊት አይደርስም። እንደ የያሬድ የመጀመሪያ ተማሪ የነበረ ነው በላይ ገብረመድህን የሚባል። በሚዘምርበት ሰዓት ከብቶች ይቆማሉ። እንደ ያሬድ ወፎች ወድቀው ይረግፋሉ። እንደዚህ አይነት የነበረ ነው። መጽሐፉም እዚህም አለ፣ ሌላ የተወሰነ ቃላትም አለ። እና ስለዚህ ነው። እንደገና ለምሳሌ በአማርኛ ሌላም አለ። አሁን እየቀዳህ ነው። ለምሳሌ አቶ መስፍን የሚባል የግሪክ አምባሳደር ነበር እና መጀመሪያ እውነት ኢትዮጵያውያን ለማስመሰል ሞክረው ነበር። እነኚህ ኢትዮጵያዊ ለማስመሰል እና አርማ ስሩ ተባለ። አርማ ከኢትዮጵያ ከመስፍን በኋላ ደግሞ የአቶ ገብረወልድ ልጅ የተተካው የኔን ሁኔታ ስለሚያውቅ አርማ ስራ አለ። አርማ 150 ገጽ ያለው ይህንን አርማ ነው የሰራሁት። 150 ገጽ ያለው ይቅርታ እንትን አይዞህ እንዲታየው ብዬ ነው። 150 ገጽ ያለው ይሄ አርማ 150 ገጽ አለው። ይህንን የሚገልጽ 150 ገጽ አለው። ሰውየው ጉልበቴ ስሞ 450 የአሜሪካ ብር ነው የሸለመው። አባቴ ሰዎች እኮ ሰዎች አይደሉም ተግባራዊ ያደርጉት ምን ያለኝ ታሪኩን ነው ወደ ስዕል የለወጥኩት። የስዕል ሰው አይደለሁም፣ ግን 25 ጊዜ አፍርሼ ነው የሰራሁት። ለምሳሌ የሚመስለው እንዴት ነው? ይህ ይሆናል። ይህ ተቀርጾ ራሱ ማይክል ይሆናል። ማይክል ይሆናል። ይህ ተቀርጾ ከወታደሮች ቆብ ላይ ይሆናል። ይህ ተቀርጾ ቀበቶ ላይ ይሆናል። ይህ ተቀርጾ ባንዲራ መሃል ላይ ይሆናል። ይህ ተቀርጾ በየትምህርት ቤቱ በየመስሪያ ቤቱ ደጃፍ ላይ በተለያየ ይሆናል። ለምሳሌ ይህ ሞዓ አንበሳ ዘእምነገደ ይሁዳ ያሉ አጼ ምኒልክ ናቸው። በስህተት ነው። ዘእምነገደ ኢትዮጵያ ነው። ይሄ ከክርስቶስ ልደት በፊት የነበረ አንበሳ ነው ከነጦሩ ነው። ይሄ ከክርስቶስ ልደት በኋላ ያለ አንበሳ ነው። እነኚህ ጭራዎቹ ናቸው እንዴት እንደተዋሃዱ። ይሄ ኮከብ ከክርስቶስ ልደት በፊት በ4500 ከክርስቶስ ልደት በፊት የነበረ አርማችን ነው። ይሄ የኮከብ ይሄ ደግሞ የህይወት ምልክት ነው። Symbol of life የህይወት ምልክት ነው። ማንኛውም መስቀል ተ ነው። ተ የኢትዮጵያውያን ፊደል ነው። ኢትዮጵያውያን ለዓለም ያበረከቱት ተ ፊደላችን ነው። ያለ ምንም ቅጽል ተ ነው። ማንኛውም የዓለም መስቀል ከተ አይወጣም። እነኚህ ደግሞ ከዋክብት ግብጽ፣ ሱዳን፣ ሶማሌ ጀምሮ የኢትዮጵያ ግዛቶች ናቸው። ግብጽ፣ ሱዳን፣ ሶማሌ በግድም ሆነ በውድ ከእናት ሀገራቸው ከኢትዮጵያ እስኪቀላቀሉ ድረስ ጊዜያዊ መንግስት እንጂ ቋሚ መንግስት መኖሩን አላውቅም። ይሄ ደግሞ 170 ገጽ ለየዩኒቨርሲቲው ጽፌያለሁ። ግብጾች ተቃውሞ አቀረቡ። ቁልጭ ያለ በማስረጃ እንደ ሰውየው እንደዚህ መነኩሴ በማስረጃ ካልጻፋችሁ አንቀበላችሁም አላቸው። እንደኔ ማቅረብ አይችሉማ፣ አገራቸው አይደለማ። በ1700 ከክርስቶስ ልደት በፊት ከየመን ሳውዲ አረቢያ የተባለው እንግሊዝ ነው የከፈለው። የመንን ከሁለት ሲከፍል ሳውዲ አረቢያን አውጥቶ አረቦች ባደለ ሳውዲ አረቢያና ኩዌት ነጮቹን ወደ እስልምና ለውጦ አውቆ ነጮች ናቸው፣ እስላሞች ናቸው፣ አረቦች ናቸው ብሎ ያስቀመጣቸው እነሱ ለራሳቸው ህዝብ ሲሉ ነው የሄዱት። አሁን ለምሳሌ ኩዌትም ደግሞ ለምሳሌ የፋርስ ባቢሎን ወደብ ናት። እንደኛ እንደ ጅቡቲ ማለት ነው። እንደኛ እንደ ጅቡቲ ፋርስ ያደጉት እዚህ ልብ በሉ። በተለያየ ፕሮጀክት በተለያየ እርዳታ ስም ገብተን የምንፈልገውን ለም መሬት በመያዝ የተወሰደብንን ፋብሪካችንን ማስመለስ አለብን። በምስጢረ ቃል ነው። አሁን ለምሳሌ እዚህ ላይ CIA on the third world study in crypto diplomacy፣ CIA በሶስተኛው ዓለም በዲፕሎማቲክ አማካኝነት በሚስጥር የሚካሄደው ጥናት ነው። በ80 ዓመተ ምህረት በ81 ዓመተ ምህረት በክፍል አልተፈጸመም። ይሄ አሜሪካን ይህን ያክል ሺህ ለሆኑ ኢትዮጵያውያን ሆኑ የዓለም ሰዎች የመኖሪያ ካርድ green card እሰጣለሁ አለ። ከአሜሪካን ኤምባሲ ጀምሮ እስከ አምሃ ደስታ ድረስ የወጣቱ ግድ የለም፣ የሽማግሌውና ያረጁቱ ሳይቀር ሰልፍ አላለፈም። ከአሜሪካን ኤምባሲ ጀምሮ እስከ ሜክሲካ ሄዝናን ድረስ አልደረሰም። ይሄ ሲሆን ሶስተኛው ደግሞ ይሄ ነው። የእንግሊዝ የስለላ ድርጅት ነው የጻፈው። ይሄ ኃይለ ሥላሴ War የአምስቱ የጦርነት ዘመን በማስመልከት ነው የተጻፈው። የኃይለ ሥላሴ የጦርነት ዘመን መሶሎኒ፣ አፄ ኃይለ ሥላሴ፣ ጀነራል ዊንጌት ነው። ምንድን ነው የሚለው ከዚህ? መሶሎኒ ያለ ሐሰት በእውነት መሶሎኒ የኢትዮጵያ ሕዝብ ወዳጅ ነው። እዚህ ላይ ያሰፈረው ያለ ሐሰት በእውነት መሶሎኒ የጣሊያን ሕዝብ ጠላት ነው። ያለ ሐሰት በእውነት አፄ ኃይለ ሥላሴና ጀነራል ዊንጌት የኢትዮጵያ ሕዝብ ጠላቶች ናቸው። ያለ ሐሰት በእውነት አፄ ኃይለ ሥላሴና ጀነራል ዊንጌት የእንግሊዝና የፈረንሳይ ሕዝቦች ወዳጆች ናቸው ነው የሚለው። ምንድን ነው የሚለው ታዲያ እንደገና እዚህ መሶሎኒ በቁሟ ምድረገነት የሆነችውን ሀገር፣ በቀን አራት አየር ንብረት የሚገኝባት ሀገር፣ የተለያዩ ከጊዮን ከናይል ጀምሮ የተለያዩ ወንዞች የሚመነጭባት ኢትዮጵያን ለመያዝ ሀገር ለማድረግ ነው። በቅኝ ግዛት አይደለም። ውላቸው ጣሊያኖች ሮምን ጣሊያንን ለጀርመን ለመስጠት ከሂትለር ጋር የተዋዋሉ በሚስጥር ኢትዮጵያን የጣሊያን ሀገር ለማድረግ፣ አዲሲቷ ሮም ለማድረግ። ከዚህ በፊት ኮንስታንቲኖፖሊስ የተባለው ሀገር፣ ቁስጥንጥንያ ኮንስታንቲኖፖሊስ የተባለው አሁን ኢስታንቡል የተባለው ሀገር የግሪኮችና የሮማውያን መንግስት ሆነው ለብዙ ዘመን የመሩት ዘመን ነበር። ግሪኮችና ሮማውያን በውስጥ ታዋቂ በሽኩቻ ሲጣሉ ጣሊያኖች ለቱርኮች ሽጠው በሚስጥር አዲሲቷ ሮም ተብላ ነበር። ኮንስታንቲኖፖሊስ አዲሲቷ ሮም ተብላ ነበር። በሚስጥር ለቱርኮች ሽጠው እነሱ ወደ ጥንቱ ሮም ተመለሱ። አሁንም በሚስጥር የተዋዋሉ ከሂትለር ጋር ሮምን ለጀርመን ኢትዮጵያን አዲሲቷ ሮም አድርገው ለመኖር ነበር ውላቸው። አዲሲቷ ሮም ለማድረግ በቀን አራት አየር ንብረት የሚገኝባት፣ ልጅ ተወልዶ ያለ ጫማ፣ ያለ ሕክምና፣ ያለ ልብስ የሚያድግባት ሀገር ኢትዮጵያን ሀገር ለማድረግ ስለፈለግን ይላል። ሀብት ያለው ኢጣሊያዊ ንብረቱን ሽጦ ይህን ያክል ወርቄት ወርቅ መስጠት አለበት። ሀብት የሌለው መሬት ለማግኘት የሚፈልግ ኢትዮጵያ መሬት ለመያዝ ሀብት የሌለው ኢጣሊያዊ ደግሞ በቁሟ ምድረገነት የሆነችውን ሀገር ሽቶዋን ለማሽተት፣ ወንዞቿ ከሽቶ የበለጠ የሚሸቱ፣ ወንዞቿ ውሃቸው ሲጠጣ ከማርና ከወተት የበለጠ፣ ያንን ለማየት ለመጎብኘት የሚፈልግ ኢጣሊያዊ ደግሞ በመጠኑ የተወሰነ ንብረቱን ሽጦ ወርቅ መስጠት አለበት በማለት በግድም ሆነ ከውድ ከወገኑ እዚህ መጽሐፍ ነው የሚለው፣ በግድም ሆነ ከውድ ከወገኑ መንጋጋ አምጥቶ ኢትዮጵያ ውስጥ ያሰፈረውን ሀብትና ንብረት አፄ ኃይለ ሥላሴና ጀነራል ዊንጌት የቻሉትን ያህል ወደ እንግሊዝና ወደ ፈረንሳይ ከማሸሸታቸውም በላይ የቀረው ደግሞ የኢትዮጵያ ሕዝብ እንዳይጠቀምበት በአንድ ስንጥር እንጨት ላይ የተጫረች የእሳት ክርቢት ኢትዮጵያ የማያውቃት የጠላት ንብረት ነው ብሎ አቃጠሉት፣ አቃጥል ብሎ አቃጠሉት ነው። ያለ ሐሰት በእውነት ነው። የዓይን ምስክሮች አሉ። አሁን ምን ይላል ደግሞ እንደገና እዚህ እንግሊዞች እንደገና ምን ይላል? ኢትዮጵያውያን እርስ በርሳቸው ተላልቀው፣ እርስ በርሳቸው ጠላት ሳይሆን ተላልቀው የሰለጠነ የሰው ኃይልና የሀገር ፍቅር ያለው ሰው ሲጠፋ የምንፈልገውን ለም መሬት መርጠን መያዝ እንችላለን ይላል በጽሁፍ። ይቅርታ እኔ አልችልም፣ በሀገር ስለማልችል ነው ደም የሚፈላው፣ ወድጄ አይደለም። ይቅርታ ጋራ ነው። ከደም ፍላትም በላይ የሚያስደርግ ነው፣ በእውነት የሚያሳድቅም ነው። እንደዚህ ሆኖ እየተጻፈባችሁ እንጃ እኔ ምን አይነት ሰዎች እንደሆናችሁ ምን አይነት ሰው እንደበቀለ ነው። ይኸው Dirty work the CIA in Africa፣ ቆሻሻ አስቀያሚ ስራ የሲአይኤ በአፍሪካ ምድር፣ አርስቱ በቂ ነው። ኮሙኒዝም ነው ብላችኋል። ውሸት። አሁን ሲአይኤ የሚቆጣጠረው ይሄ ወደቡ ነው። ይሄ ባዶ ነው። እዚህ ላይ ያለ እነማን እንደሆኑ። ታዲያ እስከ መቼ ድረስ ነው? ይቅርታ፣ እስከ መቼ ድረስ ነው? መቼም እግዚአብሔር አይምሮ ሰጠ። ለእነዚያ የሰጠ አይምሮ ለእኛም ሰጥቶናል። እንዲያውም እኛ እንበልጣለን በአስተሳሰብ። ስለዚህ ነው አመራር የሚያስፈልገው። ይቅርታ፣ አፄ ኃይለ ሥላሴ እንዳው ሙሉ በሙሉ ኢትዮጵያዊ አይደሉም፣ ግን ሀገሪቷ የሰው ድሃ ነው ያደረጓት።
የሀገር ፍቅር ያለው ሰው ነው ያለቀ። የእንግሊዝ አማካሪያቸው እንግሊዝ ጀነራል ዊንጌት እንግሊዛዊ ዕብራዊ ነው። እስራኤላዊ ትውልድ ዘሩ እንግሊዝ ነው። የሰው ደሃ ነው ያደረጓት ሀገር። አሁንም ቢሆን መተኪያ የሌላቸው ይኸውም ፈናፍንት ነው ወይም ወንዳገረድ ይባላል። ለምሳሌ እንደ ሌሊት ወፍ ማለት የሌሊት ወፍ አይጥ አይሏት ወይንስ ወፍ ሁለቱም ጾታዎች አጣምራ የያዘች አስደናቂ ነገር ናት። እንዲሁም ደግሞ እሪያ ፈናፍንት ነው። እሪያ ሲል የማያውቅ ሰው ቢኖር አሳማ ማለት ሳይሆን ነገር ግን ከርከሮው ነው። ይህ የበረሃ አውሬ የሰራ አካላቶቹ በፍጹም የማይመሳሰሉ የተቃረኑ ናቸው። የፊቱ ወይም የግንባሩ ልዩነት ይህ ነው ብሎ በዝርዝር ማስረዳት ስለማይቻል በዓይንህ ተመልክተህ ተረዳ። ለምሳሌ አንደኛ፣ ጥርሱ እንደ ዝሆን ጥርስ ይመስላል። ሁለተኛ፣ የዓይኑ ቅድ የተለየ ስለሆነ ወደ ጎን እንጂ ፊት ለፊት አያይም። ሶስተኛ፣ ጅራቱ እንደ አይጥ ጅራት ነው። አራተኛ፣ የአካለ ስጋው ፍሬ ማለትም ቆለጡ እንደ ፍየል ሲሆን ብልቱ ደግሞ እንደ አህያ ነው። አምስተኛ፣ ሰገራው ልክ እንደ ካማ ከብት ፋንድያ ነው። ስድስተኛ፣ ሰኮናዎቹ ደግሞ እንደ ጥጃ ሰኮና ናቸው። ከዚህ በላይ ለተጠቀሱት ቃላቶች የሚገርመውና በይበልጥም ለመረዳት የሚፈልግ ሰው ቢኖር ታሪኩ በመጠኑ የተብራራው እንስሳ ከርከሮ በእናት ኢትዮጵያ ውስጥ በቆላ ሀገር በብዛት የሚገኝ መሆኑን ገልጽለታለሁ። ዋናው ማስረጃ እዚህ ላይ ነው። ይኸውም ወንድ አገረድ ማለት አንድ ነገር በተፈጥሮው የወንድም የሴትም ጾታ አንድ ጋር አጣምሮ የያዘው ነው። የዚህ አይነቱ አስደናቂ ፍጥረት በአውሮፓ እንጂ በእናት ኢትዮጵያ በብዛት አይገኝም። ነገር ግን ማንኛውም ጅብ በተፈጥሮው ወንድ አገረድ ፈናፍንት ነው። ጅብ ታውቃላችሁ?
አላውቅም።
የጅብ ጾታ የለውም። ወንድም ሴትም የሚያደርገው ወርሃት ነው። በጊዜው ተባዕታይ የነበረው በሌላ ጊዜ ደግሞ እንስት ይሆናል ማለት ነው። ማለት እንደ 20ኛው ክፍለ ዘመን ሰው። ዛሬ አብዛኞቻቸው የአውሮፓ ወንዶች ከቅንዝረኝነት የተነሳ ወንድም ሴትም ይሆናሉ። ከዚህ የተረፈው ለዘመናዊ ፈላስፎች ትቼዋለሁ፣ አልተውኩትም። ነገር ግን ጽሑፉን መዝጋት ክልክል ነው። ይህ የመጣው የአእምሮ ፈናፍንት ነው። የአእምሮ ፈናፍንት ለሚል ማስረጃ ነው የመጣው። የአእምሮ ፈናፍንት የሚባለው አካላቶቹ የሚያመሳሰሉና በአስተሳሰቡ ብቻ የማይጸና ሰውም ፈናፍንት ይባላል ካልኩ በኋላ ይኸውም እናት ኢትዮጵያ ወደፊት እንዳትራመድ በማለት በየጊዜው የሚፈጽሙት የመከፋፈል ህገወጥ መጥፎ ተግባር ነው። ለዚህ ማስረጃ የማይካድ የተረጋገጠ ሰውን ብቻ እንደሚከተለው በሶስት ደረጃ ገልጻለሁ። አንደኛ፣ ግማሾቹ ፒአሪዎች በዚያን ጊዜ የነበረ እልቂት፣ ከፊሎቹ ይሁዲዎች፣ የቀሩት ደግሞ ሲአይኤዎች ተቀባዮች ናቸው። አንባቢ ወገን ሆይ፣ ከዚህ በላይ በከፊል የተገለጹት ከሌሎች ቅርንጫፎቻቸው ጋር በሙሉ ጨርሶ አጥፍቶ እናት ኢትዮጵያ ሐሳበ ስንኩልና ዓላማ ቢስ የሆነ ወንድ አገረድ ሳይኖሩባት የወንዶች ሀገር ብቻ ለማድረግ የሚቻልበት ዘዴ አንድ ማዕድ ለመግለጽ ይቻል ነበር። ነገር ግን ይህም ለማን ይጻፋል? የሚዘጋጀው ዝግጅት ሁሉ በቅድሚያ የሚገባው በእነሱ እጅ ስለሆነና ቢደርስም በስራ ላይ የሚያውለው ሰው ገና በእናት ሀገር ስላልበቀለ ትቼዋለሁ። ይህ ፍጹም ፍልስፍና ነው። የሃይማኖት ፍልስፍና ደግሞ አሁን ደግሞ ማስገባት አለብን። አቡክሙ ወኋላ ሐሰት፣ አባታችሁ የሐሰት አባት ነው። ኢየሱስ በዚያን ጊዜ የነበረውን የሮማውያን መንግስትና አስተዳደር በመቃወም የሚፈጽሙት የነበረ ተግባር አይሁድ ምሳሌ አድርጎ የተናገረው ቃል እንደሚከተለው ነበር። እናንተስ ከአባታችሁ ከሰይጣን ናችሁ፣ የአባታችሁ ምኞት ልታደርጉ ትወዳላችሁ። እርሱም ከጥንት ጀምሮ ነፍሰ ገዳይ ነው፣ በእውነትም አይጸናም፣ በእርሱ ዘንድ እውነት የለምና። ሐሰትን በተናገረ ጊዜ ከራሱ አመንጭቶ ይናገራልና ሐሰተኛ የሐሰትም አባት ነውና በማለት ሮማውያንን በሰም ለበስ ኃይለ ቃል በምሳሌ ገርፏቸዋል። ዮሐንስ 8:40-45። አሁን ይሄ ይፈታል እንደገና። እውነትም ኢየሱስ እንደተናገረው ሮማውያንና ግሪኮችን ሐሰትን በተናገሩ ጊዜ ከባህሪያቸው አፍልቀው ያልሆነውን ሆነ፣ ያልተደረገውን ነገር ተደረገ ከማለታቸውም በላይ የሚያስገርመውና የሚያስደንቀው ደግሞ ሳያዩ በዓይናችን አይተናል ስለሚሉ ነው። ይህም እስከ ዛሬ ድረስ አለ አይባልም። ነገር ግን የሌላው ክፍለ ዓለም ሕዝቦች ሐሰትን በተናገሩ ጊዜ ሰማን ብለው እንጂ ሳያዩ አይተናል አይሉም። አየሁና ሰማሁ የተቃረኑ ናቸው። ሰማሁ የሚለው ቃል አጠራጣሪና አወላዋይ ሲሆን፣ አየሁ የሚለው ቃል ደግሞ እርግጠኛ ነው። አየሁ ብሎ ከሚዋሽ ይልቅ ሰማሁ ብሎ ቢዋሽ ይቀላል። ቢሆንም ሰይጣን እንደሚከተሉት የግብርና የቅጽል ስሞችን ይመሰላል። ይህ ጽሑፍ ተተርጉሞ በውጭ ሀገር ይበልጠው ነው። ሰይጣን የሚወክለው በዓል በዚህ በዓለም አንደኛ ሰይጣን የሚወክለው በሐሰት ሮማውያንና ግሪኮችን ይወክላል፣ የሐሰት አባቶች ናቸውና። ሁለተኛ፣ በቅናትና ምቀኝነት እንግሊዞችን ይወክላል፣ የክፋት አባቶች ናቸውና። ሶስተኛ፣ በአፍቅረ ንዋይ ገንዘብ በመውደድ ማለት ነው፣ ዕብራውያንን ማለት እስራኤላውያንን ማለት ነው ይወክላል፣ የንፍገት አባቶች ናቸውና። አንድ ሰው ስለ ራሱ ማድላት የለበትም። አራተኛ፣ በክዳት ኢትዮጵያውያንን ይወክላል፣ የክዳት አባቶች ናቸውና። ኢትዮጵያዊ ወገን ከሰው ጋር እዚሁ እየፈረመ እዚሁ ከቷል፣ እዚሁ እየፈረመ እዚሁ ከቷል። አምስተኛ፣ በትዝህርት በትዕቢት ማለት ነው ጀርመናውያንን ይወክላል፣ የትዕቢት አባቶች ናቸውና። ስድስተኛ፣ በዝሙት ፓሪሳውያንን ይወክላል፣ ፈረንሳዮች የፍቅር አባቶች ናቸውና። የሌላው ክፍለ ዓለም ሕዝብ ጸባይ በእነዚህ ይጠቃልላል። የሚይዝበትን መናገሬ ነው። ተተንቱ ይሄ ደግሞ ይተነተናል በዋና። እሺ፣ እዚህ ላይ ለጊዜው ይበቃናል። ስራ ኢትዮጵያውያን ምን አይነት የረቀቀ አሳሳልና የስዕል ብሩሽ እንደነበራቸው የሚገልጽ ነው። በአይን የሚታይ ይሄ በኤልያስ ዘመን በኤልዛ ታሪኩ መጽሐፍ ቅዱስ ላይ እንደተጻፈው ለኤልያስ መስዋዕት ከሚሰዋበት ቦታ ግድ የለም በዋሻ ተሸሽጎ ስለነበረ በመጽሐፍ ቅዱስ የተጻፈ ስለሆነ ብዙ ማብራሪያ አያሻውም እና ከሚሰዋበት ቦታ ይህ በዚህ ቁራ አማካይነት መልአኩ እየሰጠ ይመግበው የነበረ ነው በስዕል የሰፈረው። አሁን የስዕሉ ርቀት ተሳሳሉ በጣም የሚያስደንቅ ነገር ነው። ስለ Bermuda Triangle ቢሆን ኢትዮጵያውያን ያወቁት በ150 ዓመተ ምህረት ነው Bermuda Triangle መኖሩን ያወቁት። ነጮች ግን በ1600 እስከ 700 ዓመተ ምህረት በኋላ ነው። ኢትዮጵያውያን መርከቦቻቸው ስለሚወሰድባቸውና ሰዎቻቸውም ስለሚወሰድባቸው በዚያ አማካይነት ተመራምረው ነው የተረዱት ኢትዮጵያውያኑ። ይቅርታ። አሁን ይሄ ለምሳሌ የአክሱም ቤተ መንግስት የነበረው ነው። ይሄ 1500 ከክርስቶስ ልደት በፊት የነበረ ነው። ከዚያ ወዲህ አስመስለው የሚናገሩ አሉ። ባለ ከምቀኝነት የተነሳ ነው። እና አሁን ይሄንን የመሰለ ቤተ መንግስት አሰራርም የለም። በዚህ አይነት እንኳን ኮፒ አድርጎ ቤተ መንግስት አሁን እንኳን መስራት ይቻል ነበር። ዲዛይን የተነሳ ነው ጥቁርና ነጭ የሆኑት እንጂ በቀለም ናቸው። ይኸው የአሳሳሉ የስዕሉ አይነት ብታዩት በጣም የሚያስደንቅ ነገር ነው። በዚህ ቁጥር ለንደን ሙዚየም ተወስዷል። ይሄ ከለንደን ሙዚየም የተገዛ ነው። እያንዳንዱ ጸሐፊ ይገዛል ማለት ነው። አሁን ለምሳሌ የምታዩት በዛ ሰዓት የነበረ ብሩሽ፣ በዛ ሰዓት የነበረ የስዕል አሳሳል ምን አይነት የረቀቀ አስደናቂ ነገር ነው። አሁን ለምሳሌ በራእየ ዮሐንስ ያለነው መላእክቶቹ እንዴት እንደሚበሩ ማጭዱን እንዴት አድርገው የመቅሰፍት መዓት ነው በዛ ሰዓት እንዴት አድርገው እንትን እንደሚሉ ይኸውና ያሳያል። በጣም የረቀቁ ናቸው። የስዕሉ ሁኔታ ይታያል። አሁን ለምሳሌ ኢየሩሳሌም ሰማያዊት የምትባለው ይህች ናት። ምድራዊት ኢየሩሳሌም ምድራዊት ኢትዮጵያ ናት። እስራኤል ነው የሚሉ አሉ። እስራኤል ግን ደረቅ ነው። ሙቀትና ቅዝቃዜ የሚፈራረቅበት እንጂ እንደ ኢትዮጵያ በቀን አራት አየር ንብረት የሚገኝበት ካለመሆኑም በላይ የጊዮን ወንዝ የአራቱም ወንዞች የሚመነጩበት ኢትዮጵያ ናት። ራሷ ምድረገነት ማለት ኢትዮጵያ ናት። እና ወደ ኢትዮጵያ ወደ ምድረገነት ለመግባት ነው በዛ ሰዓት። እና የዚህ ስዕል ደግሞ ተመልከቱ ምን አይነት አሳሳል እንደሆነ። እና ስለ Bermuda Triangle የሚናገረው በድርሳነ ሚካኤልም ታገኙታላችሁ። ይሄ ለንደን ሙዚየም ተወስዷል። ይሄ ሰባት ዘውድ እና ሰባት አፍ ያለው ዲያብሎስ ነው። እነኚህ ተከታዮቹ ዲያብሎስ አጋንንት ናቸው፣ ባለክንፎች ናቸው። ከመላእክት ጋራ ተዋግተው ከነ ሚካኤልና ገብርኤል ተዋግተው የሲዋጉ ሰይፉ Bermuda Triangle የወረዱበት ነው።
የበርሙዳ Triangle ከእግዚአብሔር መንግስት ቀጥታ ከላይም ወደ ታችም ቀጥታ የማያቋርጥ ወደ ታች ነው የሚወርደው። በርሙዳ Triangle ወደ ታች እየወረደ ነው፣ ግን ክፍት ነው። እስከ እግዚአብሔር መንግስት በዚያ በመንግስተ ሰማያት ላይ ክፍት ነው እና ማቋረጥ ነው እንጂ የማይቻለው ካልተፈቀደ በአጠገቡ ማለት ይቻላል። ከተፈቀደ ደግሞ ከመቅጽበት ዓይን ከባህረ ነገስት ከኤርትራ ከመቅጽበት ዓይን እንደ ዓይን ጥቅሻ ያህል የሚፈለገው የሚከለክል ነገር መውሰድ ይቻላል። እና ስለዚህ ስለ በርሙዳ Triangle በ250 ዓመተ ምህረት ነው ኢትዮጵያውያን ያወቁት። ይኸው እዚህም አለ። እንደገና ከዚህ በጣም የረቀቀ ስዕል አለ። ወደፊት ስለ ይህም በጣም አስደናቂ ነው። እና እዚህ ላይ በጣም የሚያስደንቀው ይሄ ደግሞ አሁንም ዲያብሎስ ነው፣ ወደዚያው ነው የሚወስደው። በጣም ከእግዚአብሔር በጣም ቅርበት ያላቸውን ሰዎች በጣም ስለሚጸናወታቸው ይኸው በዚህ ቁጥር ለንደን ሙዚየም አለ። በዚያ ሰዓት አሳሳሉ ስዕሉ ተመልከቱ፣ ምን አይነት art። ዲያብሎስ እንደገና ከሰማይ በጭራው ከዋክብትን ጠቅሶ ሲወርድ መላእክቶቹም በደመና ሆነው እዚህ ይታያሉ። የዚህ ሰውዬ ነፍስ ለመውሰድ ነው። እና የዚህ ሰውዬ ነፍስ በህፃን መልክ መላእክቶቹ እዚህ ይዘዋታል፣ ይታያቸዋል። በህፃን መልክ እዚህ ላይ
አዎ ይዘዋል።
እና ዲያብሎስ ሳያገኝ ቀረ ማለት ነው። ይህም የበርሙዳ Triangle ወጥቶ ከሰማይ ወደ ሰማይ ወጥቶ ከበርሙዳ Triangle ወጥቶ ወደ ሰማይ ወጥቶ በጣም ከእግዚአብሔር ጋር ቅርበት ያላቸውን ሰዎች ለመውሰድ ነው። እዚህ ድረስ ይበቃናል። በሙሉ ታሪኩ ግን ይቅርታ እዚህ ላይ ለመዝጋት ወደፊት ጊዜ ሲገኝ ነው። ይህንንም ፕላን ከዚህ ቀደም እንደተነጋገርነው ጨርቁም የተቀረጸው ከዚህ ነው። ከዚያ በኋላ ወደ ተሰራው ወደ ሙዚየም አለ፣ ወደዚያ መሄዳችን ነው። ከዚህ በተረፈ ሌላ የሚሆን ነገር አይመስልም። ወደ ቤት ሄደን ደግሞ ያ ስዕሎች አሉ፣ እነኚህ ናቸው። ይህንን የደበሎ ቅርጽ ነው፣ እየዞርን ነው የምናደርገው። በዚህ በኩል ደግሞ ከ2900 ክርስቶስ በፊት የነበረ ነው። በዚህ በኩል ያለው ይሄ የደበሎ ቅርጽ ነው። አሁን የጳጳሳት ልብስ ነው። 900 ከክርስቶስ ልደት በፊት የነበረ አሰፋፍ ነው። አሁንም የነገስታትና የቤተ ክርስቲያኗ ልብስ ሆኖ ነው የሚካሄደው። በዚህ አይነት አኳኋን ነው ፕላኑና ዲዛይኑ የወጣው። ከዚህ ቀደም እንደተነጋገርነው በዚያው በቤተ ክርስቲያኗ በራሳችን ዲዛይን ነው ማለት ነው። እንደገና ማሽኑም አሁን ሄደን ማየት እንችላለን። የሚሰራው ማሽን እዚህ ቅርብ ነው ያለው፣ እንሄዳለን። እና ለጊዜው ብዙ እንትና እንደ ሰፊዎችን መሀል ላይ ትቀርጽና ሰራተኞችም እነኚህ ቀለሙ ያው የተለያየ አይነት ቀለም ነው
ይህን ቀለሙን አንሳው፣ ይሄን ቅረጸውና እንትን ይላል።
ያነሳዋል።
ለማይሰሩ
ብልት ስለሆነ በቃ አሁን እንግዲህ በቀለሙ አድርገው እንደምትቀደስ መሰለኝ። በቀለሙ እንደሱ አድርገህ ነው የምታደርገው። ይኸውና በዚህ አይነት ነው የሚቀረጸው። ፍልፍል የሚባል አሰራር ነው። የድሮ የነገስታት አቀራረጽ አሰፋፍ ነው። ገና አላለቀለትም። በተለያየ ሁኔታ ደግሞ የተሰቀሉ ልብሶች ናቸው እነኚህ። ያው ለቤተ ክርስቲያኗ በተመጣጣኝ ዋጋ እየተሸጡ የቤተ ክርስቲያኗ ከፍተኛ የገቢ ምንጭ ሆነዋል ማለት ነው። አሁን እንደገና ወደ ማሽኑ እዚያ የሚሰራበት ማሽኑ እንሄዳለን።
አንቺ ነው ደብራ ያንሳ
እናንተ ገባችሁ ያሳያሉ እንደ ስላቸውንም አስገባ። አሁንማ የስነ ስርዓት ያለ እና ያቁሙት ያንኛው ያ ያያችሁት ቅድም ዲዛይን ራሱ በራሱ ማሽኑ ይሰራዋል ማለት ነው። እና ስድስት አይነት ቀለም ስድስት አይነት መኖሪያ ስላለው በአንድ ጊዜ ስድስት አይነት ቀለም መስራት ይችላል። እና ቤቱ የሚጮኸው ለዚህ ማሽን ተብሎ የተሰራ ቤት አይደለም። እንደ ገደል ማሚቶ እየጮኸ ነው። የተለያየ አይነት አሰራር ስላለው ነው። ቤቱ ለዳቦ ተብሎ የተሰራ እንጂ ለዚህ ተብሎ የተሰራ አይደለም። ገና ወደፊት የተለያዩ ማሽኖች ይመጣሉ። የዚህ አይነት ማሽን እስካሁን ድረስ በእኛ ሀገር አልመጣም ማለት ነው። እና ስድስት አይነት ቀለም በአንድ ጊዜ የሚሰራ ማሽን ነው። አንድ አይነት አውቶማቲክ ብቻ ነው የምናንቀሳቅሰው። ደውቢ የተባለ መሳሪያ ነው። ከኦስትሪያ ከጀርመን ነው የመጣው። ጨርቁም እዚህ ማየት ይቻላል።
Satin የተባለ ጨርቅ ነው የሚሰራው። በጣም የተሻለ ጨርቅ ነው እና ሙሉ አውቶማቲክ በሚንቀሳቀስበት ጊዜ ግን እዚህ ላይ የሚገቡ የተለያዩ ክር ያላቸው ቀለሞች ራሱ እየቀያየረ ራሱ በራሱ ይሰራል።
ነው።
ያ ነው እኮ ያ ጨርቁ።
ያጨር
ያ ሁሉ ይቅርታ፣ ያ ሁሉ ቀለም እዛ ውስጥ ያያችሁት ያ ይሄ ነው መጀመሪያው ነው።
አዎ
ይሄ ራሱ መጀመሪያ ነው የሚሰራው ቀለም ይሄ ራሱ ይሄም
ነው። አዎ አሁን ወደ ቀለም ትለውጣላችሁ።
አዎ ይሄ ነው ይታተማል ማለት ነው። ስንት ሜትር ነው ይሄ? ስንት ያርድ ይሆናል?
120።
120 ያርድ ነው። በስንት ቀን ያመርታል? 24 ሰዓት ይሰራል ለምሳሌ
24 ሰዓት፣ 24 ሰዓት ሲሰራ 2 ቀን።
ማለት ስንት ያርድ ይመረታል ማለት ነው።
በ24 ሰዓት።
ውስጥ አልተቀረጹም። አሁንም መጻሕፍቶቹ በሙሉ ከዚህ የሉም፣ ግን በከፊል ያሉትን ሙሉ በአንድ ላይ እንዲነሱ አስፈላጊ በመሆኑ ነው እና ወደዚህም ጭምር እና ከዚያ ሆነ በጠቅላላ በሙሉ ትቀርጻቸዋለህ። እነኝህን ትቀርጻቸዋለህ በሙሉ ወደዚህ እየዞርክ እነኝህን በሙሉ አንድ ላይ እንዲመጡልህ ነው። ያው ከዚህ ቀደም እንደተነጋገርነው በተለያየ ቋንቋ ስለ ኢትዮጵያ ብቻ የሚናገሩ መጻሕፍት ናቸው። እነኝህንም እና ስለ ኢትዮጵያ ብቻ የሚናገሩ መጻሕፍት ናቸው። አሁን በሙሉ በከፊል የተቀረጹ መስሎኛል ከላይ እስከታች ድረስ። እዚህ ውስጥም አሉ በከፊል። አብዛኞቹ ደግሞ ከተለያዩ ግለሰቦች በሳጥን ነው የሚገኙት። ወደ 49 ሳጥን፣ በጣም ትላልቅ ሳጥን ከተለያዩ ግለሰቦች ቤት አለ ማለት ነው። ስለዚህም ስለጠበበ ነው እንግዲህ ቦታው ስለጠበበ አንድ ላይ ሆኖ መነበብ የሚገባቸዋል። ከፍተኛ ምስጢር ያላቸው መጻሕፍቶች ናቸው። ከ document የተነሳ ነው ደግሞ ማወቅ የሚቻለው። Document ከሌለ ማወቅ አይቻልም። እና እነሱም የቀረጹ በኋላ እዚህ ውስጥም አሉ የተወሰኑ ነገሮች ናቸው። እነሱም ያው በተለያየ ቋንቋ ሆኖ በሙሉ የሚናገሩት ስለ ኢትዮጵያ የተለያየ ታሪክ ነው ማለት ነው። ከኢኮኖሚ ጀምሮ፣ ፖለቲካው ጀምሮ፣ ሕጉ ጀምሮ በሙሉ ስለ ኢትዮጵያ የሚሆነው ነገር ሁሉ በሙሉ አለ ማለት ነው። መጽሐፍ በምርጥ ምርጥ መጽሐፍቶች የተሞላ ነው ሳጥኑ ራሱ። እና እነኝህም የቦታ ጥበት ነው እንግዲህ እንደዚህ የሆነው ማለት ነው። ራሱ የቻለ ቦታ ያስፈልገው ነበር ተመልካች ቢኖር፣ ተመልካች ስለሌለ ግን ምንም ማድረግ አልተቻለም። ግን እናንተ ግን ይህንን መጥታችሁ በንጹህ ኢትዮጵያዊነት መጥታችሁ በመቅረጻችሁ ዘራችሁ ይባረክ ከማለት በስተቀር ሌላ ምን ማለት አይቻልም። ግን ግዴታችሁም ነው፣ በኢትዮጵያዊነታችሁ ግዴታችሁ ነው፣ ማድረግ ያለባችሁ ነው። ግን ግዴታችሁም ነው። ግን እግዚአብሔር ዘራችሁን ይባርክ፣ ኢትዮጵያንም በእናንተ አማካኝነት ሰዎች ይፍጠርላት ከማለት በስተቀር ሌላ የምለው ነገር የለኝም። ከዚህ ቀጥለን ደግሞ አንድ ታሪካዊ የሆኑ ስዕሎች አሉ፣ እነሱን እናነሳቸዋለን። አሁን ለምሳሌ
የምን ቋንቋ ነው?
የስዕል ነው እንግዲህ Ethiopian painting ነው የሚለው። የአጻጻፉ የፊደሉ የላቲኑ አጻጻፍ በኢትዮጵያውያን character ነው የተሰራው። ይኸውም አባባሉ የላቲኖች ፊደል ከኢትዮጵያ ፊደል የመጣ ለመሆኑ የሚያረጋግጥም አንዱ ምስክር ይሄ ነው። Character ኡ በኢትዮጵያውያን ፊደል ነው የተጻፈው። ስለዚህ ጁልየስ ሎሩዋ የሚባል ፈረንሳያዊ በእነ አጼ ሱስንዮስ ዘመነ መንግስት በፊት የመጣ ሰው ነው። ስዕሎቹን በሙሉ ወስዷቸው የስዕሎቹ ባለቤት የሆነው የፈረንሳይ ሙዚየም ነው ማለት ነው። የፈረንሳይ ሙዚየም የስዕሎቹ ባለቤት የፈረንሳይ ሙዚየም ነው። አንዷ $30 ነው የሚሸጣት። ስለዚህ ነው የተለጠፈው። በተለያዩ ቋንቋዎች የተተረጎመ ነው። በጣም አስደናቂ የሆነ ነገር አለው። በዚህ ወደ እንዲነሱ ሰው የስዕሎቹን ማብራሪያም አለው ራሱ የቻለ። ወደ post card እየተለወጡ የተለያየ የገቢ ምንጭ የሚሆኑ ናቸው። ግን እነኚህ ይሄ ቀደም ያሉ ስዕሎች ናቸው። በጣም አስደናቂ። ጁልዮስ ለሩዋ የሚባለው ሰውዬ ይኸው ቤተ መቅደሱን እየገነጠለ እዚህ ውስጥ ነው ያለው በከፊል እና አብዛኞቹ ስዕሎች እየላጠ ወስዷቸዋል። ፈረንሳይ ሙዚየም ላይ ይገኛሉ። እነኚህ ደግሞ ከክርስቶስ ልደት በፊት የነበረ ነው። እመቤታችንን ገብርኤል ቅዱስ ገብርኤል ሲያበስራት ነው የሚያሳየው። በጣም የስዕሉ አይነት አስደናቂ ነው። በዛ ዘመን ከክርስቶስ ልደት በፊት የነበረ ነው። እንዴት አድርጎ እንደሚያስረዳ እንዴት እንደሚያበስራት ነው የሚናገረው። ከዚህ ቀጥሎ ደግሞ የበዛ ሰዓት የነበረው መንበር ነው። በብሉይ ኪዳን የነበረ መንበር ነው። አሰራሩ አሁንም ድረስ የዚህ አይነት አሰራር ነው ያለው። ከዚህ ስንገባ ደግሞ በጣም አስደናቂ ነው። መድኃኒታችን ክርስቶስና እመቤታችን ናቸው። በዙሪያ ላይ ያሉ ቅዱሳን መላእክትና ጻድቃን ሰማዕታት ናቸው። በጣም አስደናቂ የሆነ ነገር ነው። ይህም በዚያ ሰዓት የነበረ ብሩሽ፣ በዚያ ሰዓት የነበረ ቀለም በራሳችን ቀለም ነው፣ ከውጭ የመጣ ቀለም አይደለም። የብራና መጻሕፍቶች የሚጻፉት በራሳችን ቀለም ነው እና ይህም ራሱ አስደናቂ የሆነ ነገር ነው። የዚህ አይነት አሳሳል ይሄ ሁሉ የተወሰደ ነው በሙሉ። ይህንን ማሳሳል ያው ከነ ማስረጃው ነው ያለው ማለት ነው። ከነ ብራናው መጽሐፍቶቹ ወስደዋቸዋል ማለት ነው። በዛ ሰዓት የነበረ ስዕል በጣም አስደናቂ ነገር ነው እና እንግዲህ ይህንን ስዕል ደግሞ ክርስቶስ አይነ ስውሩን በሚያበራበት ሰዓት ነው። ይሄ የኢትዮጵያውያን ነው፣ በኢትዮጵያውያን መልክ ያለው ይህንን ስዕል። ይሄ ደግሞ ሮማውያን ከኢትዮጵያውያን በራሳቸው መልክ ኮፒ ያደረጉት ነው። አብዛኛው የውጭ ሰዓሊዎች የሚሰሩት ምንጫቸው የኢትዮጵያውያን ስዕል ነው ማለት ነው። ለአልቃ እንደ ያነሱት ሰው ደግሞ እንደገና ከዚህ ጋር ሆነ
እሺ አሳየኝና አነሳለሁ።
ሆነ
ነካት።
ከነ ማስረጃቸው ነው ያሉ እና የፈረንጅ ሰዓሊዎች በሙሉ ምንጫቸው ምንጭ ያስፈልጋል። የኢትዮጵያውያን ስዕል አሳሳል ምንጭ ነው። እንግዲህ በፊደልም ሆነ በስነ ጽሁፍ በተለያየ ነገር ምንጯ ለዓለም ኢትዮጵያ ነበረች ማለት ነው። የዛሬን አድርገውና በአሁኑ ሰዓት ግን ኢትዮጵያ የምትገኝበትን ግን ራሳችን በራሳችንም እየተረዳን ነው። እነኚህ ስዕሎች በሙሉ እየተወሰዱ ናቸው። አሁን ኢትዮጵያዊ በራሱ ከማያምንበት ደረጃ የደረሰ ሕዝብ ነው። ያ ምርጥ የነበረ ሕዝብ፣ ለዓለም የተለያየ ማስረጃ የሰጠ ሕዝብ፣ ያ ኢትዮጵያዊ በአሁኑ ሰዓት ግን ጠፍቶ አልቀው አሁን ያለው ኢትዮጵያዊ ግን የጥንቶቹ ኢትዮጵያውያን ተከታይ ሳይሆን በምድረ ገነት ተቀምጦ የሚለምን ለማኝ መሆኑንም የሚያሳዝን ነው። ይሄ ደግሞ ሁለት ሰይፍ ከአፉ ይወጣል። ራእየ ዮሐንስ ነው። ኢትዮጵያውያን ናቸው ለመጀመሪያ ጊዜ ታሪኩን በመጽሐፍ ውስጥ ያለው ወደ ስዕል የለወጡት። በጣም አስደናቂ ነው። እና እነኚህ ደግሞ ሰባት መብራቶች ናቸው። በሰባት በመንግስተ ይሄ ደግሞ ራእየ ዮሐንስ ነው። ሰባት ቀንድ ሰባት ዓይን ያለው በግ ነው። ክርስቶስን የሚመሰለው በግ ነው። ዓለምን ያዳነበት በግ ነው። በእግዚአብሔር አብ እጅ እንደተያዘ ነው የሚያሳየው። ያ ወይም ራሱን ክርስቶስ ነው። እነኚህ ደግሞ ካህናተ ሰማይ ናቸው። 36 ቅዱሳት አንስትና ቅዱሳን አባቶች ናቸው። እነኚህ ደግሞ አርባዕቱ እንስሳ ወይም አርባዕቱ ወንጌላውያን አሉበት። ይሄ ደግሞ የእሳት ዝናብ በሚዘንብበት ነው። በጣም የሚያሳዝነው ነገር ግን በሙሉ ተወስዷል። ይሄ ሁሉ ባለ ንብረትነቱ ባዕድ ነው። ይህ ማለት ነው እኛ ኢትዮጵያውያን ሳንሆን። እቺ ደግሞ ኢየሩሳሌም ሰማያት ነው የምትባለው የመልአኩ ቅርጽ እና እቺ ኢየሩሳሌም ሰማያት ወደፊት የምንወርሳት ማለት ነው። ግን ለጊዜው ግን መንግስተ ሰማያት የምትባለው ግን በቀን አራት አየር ንብረት የሚገኝባት ኢትዮጵያ መሆኗን አይካድም። ስለዚህ እነኚህም ስዕሎች የተወሰዱ ናቸው በሙሉ። አሁን ደግሞ ይህም የጥንት ነገስታት ከእመቤታችን ስዕል ተቆርጧል። ከእመቤታችን ስዕል ላይ ሆነው የሚሳሉበትና የሚማጸኑበት ነው እና በዚህ አይነት ይሆንና ይህም የተለያየ ነው። ከነገረ ማርያም ውስጥ የሚገኝ ስዕል ነው። ይህም የተወሰደ ነው በሙሉ የተወሰደ ነው በሙሉ የተወሰደ ነው በሙሉ እና ባለ ንብረትነቱ ባዕድ ነው። በጣም ያሳዝናል። የሀገሪቷ የገቢ ምንጭ መሆን ሲገባው ባዕዶች ናቸው የሚጠቀሙበት። ይሄ ደግሞ ከክርስቶስ ልደት በፊት የነበረ ስዕል ነው። ሚካኤልና ገብርኤል ናቸው። በዛ ሰዓት የነበረው አሳሳል በጣም አስደናቂ ነገር ነው እና ይሄ ደግሞ ስለ ቅዱስ ያሬድ ነው። ቅዱስ ያሬድ በሚዘምርበት ጊዜ የመላእክት ዝማሬ ነው የሚዘምረው። ግዕዝ፣ እዝል፣ አረራይ ናቸው የዘመራቸው። ግዕዝና አረራይ ከክርስቶስ ልደት በፊት የነበሩ በኢትዮጵያ የዜማ አይነቶች ናቸው። እዝል ነው ቅዱስ ያሬድ እንደገና ከመላእክት ተነግሮት እዝል ነው የጨመረው። በጣም አስደናቂ የሆነ ነው ያ የእዝል እና ይኸው በአፄ ገብረ መስቀል ከተመስጦ ብዛት የተነሳ እግሩን በጦር ወግቶት አፄ ገብረ መስቀል ይኸው ያሳያል። እግሩን በጦር ወግቶት ያም አይሰማውም ያም አይሰማውም። ከደስታ ብዛት የተነሳ ከዝማሬው ብዛት የተነሳ ነው። ይህም የመላእክት ዝማሬ ነው። ዋይ በሰማይ ተሰማ ዝማሬ መላእክት፣ በሰማይ ይኸውና የዝማሬ መላእክት ይሰማል ብለው የቤተ ክርስቲያን ጉዳይ ነው፣ የራሳችን ጉዳይም አይደለም። ከመሰረቅ የተረፉትን መጻሕፍት እንደገና በዚህ አይነት ሁኔታ ብራናውም እየተፋቀ በዚህ አይነት ሁኔታ እየተሰራ ነው እና የቀለሙም ቀዩም ጥቁሩም የሚያወጡት እነሱ ናቸው። ከዚህ ቀጥሎ አንዱ እንዴት እንደሚጻፍ እንዴት እንደሚሆን
በመጀመሪያ ብራናውን እንዘፈዝፈዋለን። ስንዘፈዝፍ ከዚያ በሰባትም ቀን ሆነ መገተር ያለው በዚያ በመገተሪያው ሁነሽ አወጥተን አጋድመን እንራምመዋለን። ራመን ያንን ቆዳ የነበረውን ያንን ወደ ነጭ አድርገን ደግሞ እንደገና እናደርቀዋለን። ኋላ ደግሞ በመጥረቢያ ደግሞ አለች እናጠፈዋለን። ጠጉሩንም በጽዳት እንሰጠዋለን። ከዚያው ላይ እንራምና ያንን እንቀጣልና ወደ መጻሕፍት ቀስተን ስናበቃ ያንን ደግሞ እናሰምረዋለን። አስምረን ደግሞ አምስት አምስትም እናደርገዋለን፣ አራትም እናደርገዋለን። ያንን ደግሞ አንድ ላይ ጠርዘን በዚህ ጠቅላላ መጽሐፍ እንዲሆን አድርገን እናቀርበዋለን። ቀለሙንም ደግሞ ራሳችን አውጥተን አሽተን ከጥራትም ሆነ ከእጽዋቶችም ሆነ ከዚያ ቀምመን አሽተን እስከ ዓመት ድረስ አዋልደን አዋህደን ከዚህ ለዚህ እናበቃለን። ከሌላ ማንሄድ የኢትዮጵያ ቅርሳችንን በጥንት የቆየን በእንደዚህ ያለ መልኩ ነውና አሁንም በዚህ ነው የምንሰራው ይባላል። ባለፈውም ደግሞ ብዙዎቹ መጻሕፍቶች ከዚህ ያበረከትነው ጽፈናል።
ምን ያህል አበረከታችሁ?
ወልዳሜ የሚባል ትልቅ በጣም ትልቅ መጽሐፍ አቅርበናል። መጽሐፍም ሀዊ የሚባል ደግሞ አንድ ሰው የማያነሳው ከዚህ ታይወት ነበር። ይህንን እንጂ አሁን የሉም ሆነ ነው እንጂ ያንን አበርክተናል። ቀሌምንጦስ የሚባል አለ። ብዙዎች መጽሐፎች ከ20 የሚበልጡ መጽሐፍቶች ነው የተደረሰን። በየሁኔታችን በየራሳችን በቆጥራቸው አምስት ስድስት በላይ ብቻ የተጻፉ አሉ።
በዚህ ከተማ 44 አንስቶ እስካሁን ድረስ አለ።
44 ዓመተ ምህረት
አዎ 44 ዓመተ ምህረት አንስቶ እስካሁን አለ።
እንዳው በግምት ስንት ሺህ ገጽ የጻፋችሁ ይመስላችኋል? እስከዛሬ ድረስ
የላሊበላን መጽሐፉ
አይደለም፣ ሺህ በግምት ነው ወደ 30,000
ይሆናል።
ከዚህ እንኳን ብቻ የጻፈው የዓመት ዓመት ለቅድስት ማርያም፣ የዓመት ዓመት ለቅድስት ማርያም ግንዘት፣ ቅዳሴ የብራና ይሄንን ሁላ በሀገር ቤት ከዚያ በቀደም ደግሞ በጃንሆይ ጊዜ በቲያትር ቀርበው ጊዜ በእሳቸው ዙሪያ አስረድቼ እንደናንተ እየጻፍኩ
ከዚህ ብቻ አሁን ሀዊውን አያዩትም እንዴ? አሁን ሀዊው ብቻ እንደ መጽሐፉ ብቻ ሃይማኖታዊ ስንክሳሩ ምናምኑ እያንዳንዱ ቢቆጠር እንደው 20,000 ይበጅ።
አዎ ዋናው መልካም ነው።
በቀለም በፎቶ አለ
ዋናው ነገር ቤተክርስቲያኗ ከጥንት ሲያዝ የመጣውን አሰራር እስካሁን ድረስ ከመሰረት የተረፉትን መጻሕፍት እንደገና እያባዛች በቅርሳቅርስ መምሪያ በኩል ነው ይሄ እያባዛች እያስፋፋች ያረጁ መጻሕፍቶችን እንደገና በአዲስ መልክ እንዲቀረጹ ተሻሽለው እንዲጻፉ በነበሩበት መልክ እንዲጻፉ ማድረግ ነው።
በብዙ ነው።
አንድ የቀረ ነገር ቢኖር ስለ ስዕል ጉዳይ ነው። አልፎ አልፎ ስዕል ይገባባቸዋል። የስዕሉም ያለው እዚህ ኮልፌ ሄዷል። እዚህ ቤተ ክህነት ነበረ፣ ወደ ኮልፌ ሆኗል። እንግዲህ ያ ስዕል የሰዓሊ ክፍል ነው የቀረው እና ይህንም ጊዜያችሁንም አሁንም እንደገና በድጋሚ መስዋዕት አድርጋችሁ ይህንን የታሪካችሁንም በማድረጋችሁ በመቅረጻችሁ ከልብ አመሰግናችኋለሁ። እግዚአብሔር ዋጋችሁን ይስጣችሁ ከማለት በስተቀር ሌላ ነገር የለም። እስካሁን ድረስ በዚህ አይነት አሰራር የለም። ቀለሙም ለዚህ የፈረንጁ ቀለም የሆነ እንደሆነ ለዚህ ለብራናው አይሆንም። የፈረንጁ ቀለም ለዚህ ለብራናው አይጻፍም፣ ይበተናል ማለት ነው። ለብራናው የሚሆን እኛ የምናወጣው ነው። ከዚሁ እነሱ የሚያወጡት ናቸው። ሰባቱም አይነት ቀለማት ማውጣት ይቻላል። ያ ቅድም ያየነው ስዕልም በተለያየ ቀለም አውጥተው የሰሩት አባቶቻችን ኢትዮጵያውያን ናቸው። የፈረንጁ ቀለም ይህን ያክል ዘመን ለብዙ ጊዜ አይቆይም፣ በወረቀት ካልሆነ በስተቀር ለብራና የሚቀረጽ ነገር አይደለም ነው። እንግዲህ የምትጠይቁት ጥያቄ አለ?
አይ እንግዲህ አብዛኛውን መልሰውታል። ግን ከ44 ዓመት ጀምሮ እስካሁን ድረስ በዚሁ ስራ ላይ ቆይታቸዋል።
ከ44 እኔ ይህን ስራ የጀመርኩት ገና በ36 ዓመተ ምህረት።
36 ዓመት እስካሁን ድረስ በዚህ ስራ ላይ ነው።
አዎ እንዲያውም በ26
በቤተ ክህነት ሳይሆን በአገር ቤት ራሳቸው እየጻፉ ስንክሳሩንም ምንም ተአምረ ማርያሙንም እየጻፉ ለተለያየ ቤተ ክርስቲያን በተመጣጣኝ ዋጋ በመሸጥ ነው።
በ36 በሀገር ቤት እየጻፉ እስካሁን ድረስ
በመሸጥ ራሳቸውን ሲያደራጁ ቆይተዋል።
አሁን እናንተ በዚህ አይነት ስትሰሩ ቆያችሁ። ግን እናንተ አሁን እድሜያችሁ ስንት ደርሷል? አሁን
አይ አሁንማ ወደ 60 ይደርሳል።
60 ደርሰዋል። ምናልባት ይሄ ትውልድ ሲያልፍ ትውልድ ይተካል እና እናንተ ይሄ የምትሰሩ ስራ ቋሚ ነው፣ የሀገሪቱ ቋሚ ቅርስ መሆን ጭምር ነው። ታሪክም በዚህ አይነት መዝግባችሁ ለትውልድ ታስተላልፋላችሁ። ግን እናንተን የሚተኩ ደግሞ በጎናችሁ አዘጋጅታችኋል?
እንደዚህ ነው። እንኳን የሚተካ እኛን የሚያቆመን ነው የለም።
ምን
ጊዜያዊ ነው አድርጎ የሚያኖሩ
አይደለም የዚህ ሳይሆን ወደፊት እንጂ
ወደፊት ልጆቻችሁ የእናንተ እንትኑ የሚቀጥለው
ወደፊትማ ምን አግኝቶ ምን እንጀራ አግኝቶ እንጀራ ላገኘ አሉ ነበሩ፣ እየደረሱ
በዚሁ አይነት የሚጽፉ ነበሩ።
ነበሩ። እንጀራ እያጡ እምቢ አለ፣ ተጨነቀ። እንጀራ
አባባላቸው እኔ እንደሚመስለኝ
ገንዘብ
እንኳንስ የሚተካ ሰው ቀርቶ እኛም በዚሁ እድሜያችን እያለቀ ነው የሚሄደው ነው።
እኛን
አሁን ይህንን መተካት የሚችል ሰው ገንዘብ ሲገኝበት፣ እንጀራ የሚገኝበት ቢሆን ኑሮ፣ ገንዘብ የሚገኝበት ቢሆን ኑሮ እየተቀጠለ ይሄድ ነበረ። ነገር ግን ዋጋው ደሞዙ አነስተኛ በመሆኑ ስራው ወደፊት የሚቀጥል አይመስለኝም ነው አባባለው።
አዎ እና ወደፊት ተተኪ እየጠፋ ነው ሄደ። እኛ እንኳን ለቋሚ ስራ ከዚህ የሚያደርገን ጠፍቶ ጊዜያዊ ነው እንጂ የምናገለግል
ሁሉም ጊዜያዊ ነው በዚህ ዓለም እኮ እስከተወሰነ ድረስ
በዚህ ዓለም ላይ
ጊዜያዊ ነው እስከተወሰነ ነው እንጂ ይህንን እያየ አልቀጠልም ማለት ልጆች እያወቅን።
ሁሉም። አዎ።